سناء تروي حديثا مريقا وضياء.
ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። እንግዲህ የነሽዳ ፋታ ወስዳችኋል። በነሽዳውን እንደተከታተላችሁት እንግዲህ በአማርና በተስተካከለ መልኩ አቅርበውልናል። በነገራችን ላይ ነሽዳው በአጭር ጊዜ ውስጥ ተሰናድቶ የቀረበ ነው። ምናልባትም የእድሜ ገደቡ የ3 ቀን የዝግጅት መጠን ነው። ግን ውጤቱ ግን ከፍተኛ የሆነ ነሺዳ ነው። እጅግ አድርገን እናመሰግናለን። ይህ ነሺዳ ሙንሽዶቹ አልፋቲሁን ኢንሻድ ግሩፕ፣ አሊያሚን ፉአድ በሽርና ሙዓዝ ሐቢብ እንደዚሁም ቶፊቅ ዩሱፍ ደግሞ አብሯቸው ነበር ማለት ነው። በአጀብ አብሯቸው ነበር። የነሺዳው ግጥም የተገጠመው በመሐመድ ፈረጅ ሲሆን produce ያደረገው ደግሞ ሚንበር መልቲሚዲያ ፕሮዳክሽን ነው። ነቢዩ ረሕማ እንግዲህ የተከታተላችሁት ነሺዳ በጣም እንደወደዳችሁ ተስፋ እናደርጋለን። አላህ ሱብሓነሁ ወተዓላ በጀነት አልፊርደውስ ከሳቸው ጋር ይሰብስበን። ይህ ፕሮግራም ነቢዩ ረሕማ እንግዲህ ብለን ነው የፕሮግራሙን የሰየምነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ህይወታቸውንና እንደዚሁም አስተምህሮቻቸውን እየተነተንን የምናስተምርበት ወይም ደግሞ ያልተዳሰሱ የህይወት ገጻቸውን የምንመለከትበት ነው የሚሆነው። አሁን የምንገኘው የጥያቄና መልስ ውድድር ሰዓት ላይ ነው የምንገኘው ማለት ነው። ከአፍታ ቆይታ በፊት ተወዳዳሪዎቻችንን ስናወዳደር ነበር። የተወዳዳሪዎቻችን ውጤትም ደርሶናል። ይህን ፕሮግራም በአማረ መልኩ እናንተ ዘንድ እንዲደርስ ያደረጉልን በርካታ አካላት አሉ። ሁሉንም እጅግ አድርገን እናመሰግናለን። ነጃሺ ማተሚያ ቤት፣ አተውባ አሳታሚና አልአቅሳ እስላማዊ መጽሐፍት መሸጫ መደብር እነዚህ መጽሐፎችን እና በረሱል ሰለላሁ ዐለይሂ ወሰለም የተሰሩ ስራዎችን በሽልማትና በስጦታ መልኩ ስላበረከቱልን እጅግ አድርገን ከልብ እናመሰግናለን። ተመልካቾችም እነዚህ የመጽሐፍት መሸጫ መደብሮችና አሳታሚዎች ጋር በመሄድ በመልእክተኛው ዐለይሂ ሰላቱ ወሰላም ዙሪያ የተሰሩ መጽሐፎችን ማግኘት ትችላላችሁ፣ አያመልጧችሁ እንላለን ማለት ነው። በተጨማሪም የታዳሚዎቻችንንና እንደዚሁም የተሳታፊዎቻችንን የውሃ ጥም እየቆረጠልን የሚገኘው ዋን ውሃ ያው ከበርካቶቻችሁ ቤት እንደማይጠፋም ተስፋ እናደርጋለን። የዛሬውን ፕሮግራም እንደዚህ አድምቆልናል። እጅግ አድርገን ከልብ እናመሰግናለን። አዳራሻችንን ያስዋበልን ደግሞ አብዱ ዲኮር ነው። አብዱ ዲኮር እዚሁ ከሊፋ ህንፃ 10ኛ ፎቅ ይገኛል፣ ፒያሳ አካባቢ ማለት ነው። እዛ መታችሁ ማግኘት ትችላላችሁ። እጅግ አድርገን ከልብ እናመሰግናለን። ይህን ፕሮግራም በአፍሪካ ቲቪ አሰናድቶ እያቀረበላችሁ የሚገኘው ሚንበር መልቲሚዲያ ፕሮዳክሽን ነው። ወደ ቀጣዩ ጥያቄና መልስ ውድድራችን ወደ ሁለተኛው ዙር ከማለፋችን በፊት የመጀመሪያውን ዙር የጥያቄና መልስ ውጤት ደርሶናል። እሱንም እናሳውቃለን። ከዚህ በኋላ ማን መበርታት አለበት፣ ማን መስነፍ አለበት የሚለውን መስነፍ እንኳን የለም መሰለኝ አይደል? እሱን እንመለከታለን። እንግዲህ የመጀመሪያውን ዙር ጥያቄ የጀመርነው ከነሸህ ከኡስታዝ አደም ካሚል ቡድን ነበረ። የእነሱን ውጤት ለማየት ሞክረናል። ከጠቅላላ ከተጠየቁት 10 ጥያቄዎች መካከል ማለት ነው ግማሽ ግማሽ እያገኙ ሙሉም እያገኙ እየተሳሳቱም በአጠቃላይ ጥቅል ውጤታቸው 7 ነጥብ አግኝተዋል ከ10ሩ ማለት ነው። ለክፉ የሚሰጥ አይደለም፣ ግን ከዚህ በኋላ መበርታት እንደሚጠበቅባቸው ያሳያል። በሌላኛው ክንፍ ደግሞ ኡስታዝ ሸሃችን ሼህ መሐመድ ኢብራሂም እና አብዱልፈታህ የያዙት group ደግሞ እንደዚሁ ከ10ሩ ጥያቄ ግማሹንም እየመለሱ ሙሉንም እየሳቱ ሙሉንም እየመለሱ 8 ነጥብ አግኝተዋል። ስለዚህ 7 ለ8 እየመሩ ነው እነ ሼህ መሐመድ ኢብራሂም። በቀጣዩ ደግሞ ማን ያሸንፋል የሚለውን እንመለከታለን። በእርግጥ የፕሮግራሙ ዓላማ መሸናነፍ ሳይሆን ማስተማር ነውና፣ ነገር ግን በዚህ መካከል በርካቶቻችን የማናውቃቸውን አዳዲስ ነገሮች እናውቃለን ብለን እናስባለን ማለት ነው። እጅግ አድርገን ከልብ እናመሰግናለን። የቅድሙን ጥያቄ የመጀመሪያውን ዙር ጥያቄ የጀመርነው ከነ ሼህ አደም ካሚል ስለነበር አሁን ደግሞ ከነሸህ ኢብራሂም group እንጀምራለን ማለት ነው። እንግዲህ
እንደው ድሮውንም መሐመድን የሚቀድም የለምና
እጅ ሰጥተዋል። መልካም ሼህ መሐመድ ኢብራሂም የእርስዎ group እድል ይኖረዋል ማለት ነው። ያልተጠየቁ ጥያቄዎች አሉ ከቅድሙ የተረፉ ጥበባት ላይ አሉ፣ ጉርሻ ይኖራል፣ ዓለም አቀፍ ይኖራል ማለት ነው።
ጥበባት።
ጥበባት መርሐባ። ጥበባት ስንት?
ጥበባት 7።
ጥበባት 7። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ታጋሽነት የሚገልጽ ባለ አራት ስንኝ ግጥም ግጠም።
ታጋሽነት።
አዎ፣ በተራ ይመርጣሉ ብዬ አስቤ ያዘጋጀሁት ነበር፣ አልተሳካልህም። ታጋሽ ናቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እሱን የሚገልጽ እንደው ቀሲድ የሆነች ግጥም ጫር ጫር ማድረግ ከቻልክም አስበህም ከሆነ። አሃ እሺ፣ መርሐባ።
እንግዲህ ምንድነው መካ እንደተቆጣጠሩ የመካ ሙሽሪኮች አንገታቸውን ደፍተው ነበር። ተኔ ምን ትጠብቃላችሁ አሏቸው።
መልካም የመልካም ሰው ነህና ክፉ አንጠብቅም አሉ። እናም فعفى عنهم فباءوا بسلم واستحالت هاء وراء وباء ذلك الحلم ذلك العفو ذاك الفضل ذاك الإفضال ذاك السخاء.
ማሻአላህ።
فاستحالت منه محاسنا سيئات القوم حتى كأنهم ما أساءوا وانجلى عن قلوبهم كل غيم من ضلال وزالت الغماء። በነፃ ለቀቋቸው።
ማሻአላህ። እስኪ እንደ ሀሳቡን ያስረዱ።
እነ ሐምዛን ገዳይ እነ ሂንድን ማለት ነው። ያን ደጉን አጎታቸውን ሐምዛን ገላባቸው መልፈተ ላይ ንቃቧን ሽፍንፍን ብላ ምን አለቻቸው? ሻሃዳ ካርገች በኋላ አውቀውኛል ወይ አላወቅኩሽም አሏት። እኔ ሂንዲ ነኝ አለች። ያን እዛን አጎት ገዳይ ማለት የዛን ድግ ሰው ገዳይ ይቅርታ አደረጉላት። ህልም ማለት ትዕግስታቸው ይሄ ነው። ወኢነከ ለዐላ ኹሉቅን ዐዚም የተባሉት ነብይ እነዛን ነፍሰ ገዳዮች ነፍሰ በላዎች ሁሉ ያን ሁሉ በነፃ ደቂቃም ሳያስሯቸው ሳይቀጧቸው በገንዘብም በእስራትም ሳይቀጧቸው ሳይወቅሷቸው አንቱም ጡለቃ አሏቸው። ነፃ ናችሁ ሂዱ፣ ምህረት ተደርጎላችኋል።
ማሻአላህ በትክክል መልሰውታል፣ አብራርተውትማል። እንደውም ግጥማቸውን በእርግጥ ኡስታዝ አብዱልፈታህ ለሳቸው እያቀበለ እየሸሸ ነው የሚገኘው። ከዚህ በኋላ ግን አንላቀቅም። ሌላ ግጥም ከገጠመ ራስህ ነው የምትገጥመው ማለት ነው። ግን ኡስታዝ አደም ካሚል ደግሞ ቅድም ብሏል፣ ኩሉ ሙየሰር ሊማ ኹሊቀ ለሁ ብሏል። ሁሉም ለተፈጠረለት ነገር የተገራ ነው ብሏል። ግን ጥበባት ላይ እንግዲህ እሳቸው ስላሉ ተደጋግፋቸው አልፈዋል። ስለዚህ ነጥብ አግኝተዋል ማለት ነው። ወደ ቀጣይ ተወዳዳሪያችን እንመልከት። ጥበባት አሉ፣ ጉርሻ እንደዚሁም ዓለም አቀፍ ይገኛል።
ዓለም አቀፍ
ዓለም አቀፍ ስንት? 2ና 5 ተጠይቀዋል። የተቀሩት 1፣ 3ና 4 አሉ።
አንድ አምጣ።
አንድ በዓለም አቀፍ ደረጃ የሚታወቅና በጀግንነቱ ወይም ደግሞ በብርቱ ጡጫ አሳራፊነቱ የሚታወቀው መሐመድ አሊ ካስክሌ የሚባል ቦክሰኛ አለ። አላህ ይርሐመው፣ በቅርቡ ህይወቱ አልፏል። መሐመድ አሊ እና ሆሊውድ የሚተዋወቁባቸው ነገሮች አሉ። በሆሊውድ መንደር ታዋቂ ሰዎች ስማቸውን የሚያሰፍሩበትና ልቅናቸው የሚመሰከርበት የኮከብ ምስል የእግረኛ መተላለፊያ መንገድ ላይ ይሳልላቸዋል። ይህን በተመለከተ የሙሐመድ አሊ ልዩ ተግባር እዚህ ቦታ ላይ ምንድን ነው?
ሙሐመድ አሊ ያሳሰበውና ያስታወቀው ሙሐመድ ብሎ በመሬቱ ላይ እንዳይጻፍ የሚለውን አቋም ወስዶ ሳይጻፍ ቀርቷል። አንዱ ይሄ ነው። ሁለተኛው ደግሞ ለመጀመሪያ ጊዜ በጣም የቀኝ ክንፍ አክራሪዎች የሚባለው ጣቢያ እንኳን መሐመድ የሚባለውን ስያሜ ማስተላለፍ ቀርቶ ስለ እስልምና ሁልጊዜ እያወገዘ ሲያስተላልፍ የነበረውን ለመጀመሪያ ጊዜ ሙሐመድ ሙሐመድ በማለት ከ55 ጊዜ በላይ እየደጋገሙ ያስተላለፉበት ዕለት ነበረ እና ይሄን አስታውቆልናል መሐመድ አሊ። ስለዚህ ሞቱም ነቢዩን ሰለላሁ ዐለይሂ ወሰለም የማስተዋወቅ ስራ የሰራበት የመጨረሻ ህይወት ታሪኩ ነበር ማለት እንችላለን።
በትክክል መልሰውታል። በተለይ ደግሞ መሐመድ አሊ ካስክሌ በጣም የሚታወቀው ስሙ እንግዲህ መሐመድ አሊ ሆኗል። ቦክሰኛ ከሆነ በኋላ ስለ ረሱል ሰለላሁ ዐለይሂ ወሰለም ማንነት በመስበክና በመናገር ይታወቃል። ከዛም በተረፈ ታላላቅ የሆሊውድ ታዋቂ ሰዎች ለስማቸውና ለክብራቸው ሲባል በሆሊውድ ጎዳናዎች ላይ ስሞቻቸው ተመዝግበው ሰዎች በሚተላለፉባቸው ቦታዎች ላይ ስማቸው ይቀመጣል። ነገር ግን መሐመድ የሚባለው ስም መሬት ላይ ተቀምጦ ሰዎች እንዳይረግጡት በማለት ከመንገዱ አጠገብ በሚገኝ አንድ ህንፃ ግድግዳ ላይ ስሙ እንዲጻፍ አድርጓል። ወይም ደግሞ ያ የማዕረግ ስያሜ የማዕረግ ሽልማት የሚደረገው የኮከብ ምልክት አካባቢው ከሚገኝ ህንፃ አጠገብ እንዲቀመጥ አድርጓል ማለት ነው። ይህ ከሱ ጋር የሚያገናኘው ነው። በትክክል መልሰውታል። ወደ ቀጣይ ተወዳዳሪያችን ደግሞ እንመለስ። ጥበባት፣ ዓለም አቀፍና ጉርሻ።
ጥበባት ነው የማንለቀው። ጥበባት።
ጥበባት ስንት? 4፣ 5፣ 9፣ 10 ይቀራሉ።
10።
10። እስልምናና የታላቁ ነቢይ ሙሐመድ ታሪክ በሚል ርዕስ የተዘጋጀውን የሲራ ኪታብ ያዘጋጁት ታላቅ የሀገራችን ዓሊም ማን ይባላሉ?
ሼክ መሐመድ ሳኒ ሐቢብ ረሕመቱላሂ አለይህ።
ማሻአላህ በትክክል መልሶታል። አመልጠሃል፣ ከግጥም አመልጠሃል። በጣም ደስ ይላል። ሼክ መሐመድ ሳኒ ሐቢብ ናቸው። በ1960 ዓመተ ልደት ይህንን መጽሐፍ ጽፈው አበርክተዋል። በጣም ደስ የሚል ጥናትን ያማከለና የበርካታ መጽሐፎች ጭምቅ ውጤት የሆነ ነው። በሀገርኛ አቀራረብም ስለቀረበ ለበርካቶች እንደዚሁ የረሱል ሰለላሁ ዐለይሂ ወሰለምን ህይወት እንዲያውቁ በር ከፍቷል። በጊዜውም አሁንም ድረስ ደግሞ የሚገኝ ነው የሚሆነው። ስለዚህ ተመልካቾች ይህንን መጽሐፍ ካለበት አድናችሁ እንድታነቡ ተጋብዛችኋል ማለት ነው። የእኚህ ትልቅ ዓሊም የሀገራችን ባለውለታ ሌላኛው ቅርሳቸው ሌላኛው የአበርክቷቸው ነውና እጅግ አድርገን እሳቸውን ከልብ እናመሰግናለን። አላህ በጀነት አልፊርደውስ ከሳቸውም ጋር ይሰብስበን ኢንሻአላህ። እንቀጥል። የጥበባት አለ፣ ጉርሻ አለ፣ ዓለም አቀፍ አለ። ጉርሻ ላይ ሁለተኛውና አምስተኛው ጥያቄ አለ። አምስተኛው ጥያቄ ልብ በል። ከአራቱ ኸሊፋዎች ውጪ ሰሃባ የመሆን እድል ቢሰጥህ ማንን ትሆን ነበር? ለምን?
ከአራቱ ኸሊፋዎች ውስጥ አምስተኛ ኸሊፋ ተብሎ የሚጠራው ዑመር ኢብን አብዱል አዚዝ። ምክንያቱም አንድ ከልጅነቱ ጀምሮ አላማ ነበረው። ሁለተኛ ደግሞ አድል ነበረ። በጣም ፍትህ አስተዳዳሪ ስለነበር እንደውም በሱ ዘመን የነበሩ እንደዚህ ቀበሮ ምናምን እንደምንላቸው አይባሉም ነበር። እንደውም ዘካ በጣም ሀብታም ከመሆኑ የተነሳ ዘካ ወደ አፍሪካ ተመጥቶ ነበር የሚሰጠው በሱ ዘመን እና በጣም በዚህ በአዲልነቱ በፍትሃዊ አስተዳደሩ የታወቀ ስለነበረ እሱን መሆን አምስተኛው ኸሊፋ።
በጣም ደስ ይላል። ይሄ ጥያቄ እንግዲህ ትክክል ነው አይደለም የሚል መልስ የለውም በእርግጥ። ነገር ግን የተፈለገው አንዳንድ ጊዜ የሚመረጡ ዓላማዎች አሉ። ለምንድን ነው ረሱልን ሰለላሁ ዐለይሂ ወሰለም የምንወደው ብለን ስንል ወይም ደግሞ የረሱል ባልደረቦችን የምንወደው ሲባል ምክንያታችን በጣም ከህይወታቸውና ከእስልምና መርህ ጋር የተዋሃደ እንዲሆን ያስፈልጋልና ለዛ ነው። መቼም አንዳንድ ጊዜ እከሌ በጣም ስለሚያምር እሱን በሆን መርጣለሁ የሚልም አይጠፋምና ማለት ነው። ለማንኛውም እንግዲህ ጥያቄው እንደ ጥያቄ ቀርቦ እንደ መልስም ተመልሶ ውጤት አግኝታችሁበታል ማለት ነው። ቀጣይ ጥያቄ ለሼህ መሐመድ ኢብራሂም ደግሞ እንስጥ። ጥበባት ላይ አለ፣ ጉርሻ እንደዚሁ አለ፣ ዓለም አቀፍም አለ። ጥበባት 4 5 9 አለ። 9 ይሁንሉ፣ 9 ይሁንሉ። ነዝመ ዱረር ፊ ሲረቲ ኸይር አልበሸር የተሰኘ የመልእክተኛውን ሰለላሁ ዐለይሂ ወሰለም የሲራ መጽሐፍ በግጥም መልኩ ያዘጋጁ ታላቅ ዓሊም ማን ይባላሉ?
ሰይድ መህዲ፣ ሰይድ ኢብራሂም መህዲ፣ ሼህ ሰይድ መህዲ፣
ሼህ ሰይድ ኢብራሂም ይባላሉ።
መህዲ ነው። ሼህ ሰይድ ኢብራሂም ዓለም ባንክ።
አልዓለም ባንክ። ሼህ ሰይድ ኢብራሂም አልዓለም ባንክ ይባላል።
አዎ
በትክክል መልሰውታል። በጣም ደስ ይላል። በነገራችን ላይ ይህ ነዝመ ዱረር የተሰኘው መጽሐፍ በጣም ደስ የሚልና ረውደቱል አንዋር የተሰኘውን መጽሐፍ በግጥም መልኩ ያቀረበ ነው። ለአንባቢ በቀላሉ ነገሮችን እንዲዋሃድና እንዲይዝ ጥበብ በተሞላበት መልኩ ያቀረበ ነው። ጥበባት ላይ ያቀረብነውም ለዚሁ ሲባል ነው ማለት ነው። እንግዲህ ሼህ ሰይድ ኢብራሂምን እጅግ አድርገን ከልብ እናመሰግናለን ይህንን ስላበረክቱልን። ለዛሬው መድረክም እንግዲህ ይጋበዙልናል ብለን ነበር፣ ስላልተመቻቸው አልተገኙም። እንግዲህ የሼህ መሐመድ ኢብራሂም እንግዲህ የኢስላም ወንድማቸው ሼህ ሰይድ ኢብራሂም ናቸው። እጅግ አድርገን እናመሰግናለን። ጥያቄውን በትክክል መልሰውታል። የመጀመሪያ የሁለተኛው ዙር የመጨረሻ ጥያቄ ጥበባት፣ ጉርሻ፣ ዓለም አቀፍ።
ዓለም አቀፍ የመጨረሻው።
ዓለም አቀፍ በጣም ደስ ይላል። ዓለም አቀፍ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነቢይ ሆነው ከመላካቸው በፊት በጃሂልያ ዘመን ማለት ነው አንድን ስምምነት ተካፍለው ነበር። ይህ ስምምነት ዘመናት ተሻግሮ በዘመነ ኢስላምም እንዲህ ባለ ስምምነት ብጠራ ከመሳተፍ ወደኋላ አልልም ያሉበት ስምምነት ነው። ይህ ስምምነት ምን ይባላል? የስምምነቱ ዓለም አቀፋዊ ይዘትስ ምን ይመስላል? የስምምነቱ ዓለም አቀፋዊ ይዘትስ ምን ይመስላል?
በቁረይሾች በብሔሮች መካከል ውጊያና ውዝግቦች ይካሄዱ ነበር እና በዛን ጊዜ ውዝግብ ተነስቶ በመካከላቸው እንደ ሸምጋይ ሆነው አብረው ተሳትፈው በፍትህ ደረጃ ቃለ መሐላ ተደርጎ እነኛ ብሔሮች ስምምነት አድርገውበት ወደ አንድ ውጤት የደረሱበት ነው። ከዛም በኋላ በማንኛውም ጊዜ እንዳሉ ውዝግቦች ሰላምና መረጋጋትን የሚያመጡ ድርድሮች የሚካሄዱበት ከሆነ እሳተፍበታለሁ ሲሉ ቃላቸውን አስቀምጠዋል። በዚሁ ስሙ ለጊዜው እንግዲህ
ለማንኛውም ግማሽ አግኝተዋል። የስምምነቱ ሒልፈል ፉዱል ወይም ሒልፈል ሙጠይቢን በመባልም በታሪክ ይታወቃል። ዓለም አቀፋዊ ይዘቱን ስንመለከት ወይም ዓለም አቀፋዊ አገልግሎቱን ስንመለከት የ peace treaty ተብሎ በየዘመናቱ የሚደረጉ የሰላም ስምምነቶች አሉ። ጦርነት እንዳይካሄድ፣ ሰው እንዳይበደል፣ ፍትህ እንዲሰፍን፣ በደለኛ እንዲቀጣና ካሳ እንዲከፍል የሚያደርጉ ስምምነቶች አሉ። በዚህ ዘመንም ዘመናትን ተሻግሮ ይህ ነገር እየተሰራበት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ልክ እንደዚሁ ያንን ዘመን አሁንም በዘመነ ኢስላም ቢመጣ እቀበለዋለሁኝ ወይም እንደዚህ አይነት ሁኔታዎች ላይ ተሳተፋለሁ ብለዋል። ይህ የሚያመለክተን ምንም አይነት ለዓለም ሰላም፣ ለሰው ልጆች ፍትህ፣ ለእኩልነትና ለተበዳይ ወግኖ የሚቆም ማንኛውም ቦታ ላይ የመሳተፍ ግዴታና ኃላፊነት እንዳለብን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያስተማሩበት ነው። ማንኛውም አካል ሊሆን ይችላል። በዛ ዘመን ሙስሊም ያልሆኑ ወገኖች ነበሩ እንግዲህ ይህንን ስምምነት ያደረጉት፣ እዛ ቦታ ላይ ተሳትፈው ይህንን ነገር አድርገዋል። ስለዚህ ይህ ስምምነት ከማንም ይምጣ ከማን ሐቅ ላይ እስከሆነ ድረስና ለሰላምና ለዓለማችን ፍትህ የሚጠቅም እስከሆነ ድረስ እንደዚህ አይነት ስምምነቶችን እንሳተፋለን። የእኛም መርህ ሊሆን ይገባል ማለት ነው። ኢንሻአላህ የመጨረሻውን ጥያቄ ወደ እናንተ ላድርስ። ምረጡ። ጥበባት፣ ጉርሻ፣ ዓለም አቀፍ። ጥበባት ላይ ይሁን። ጥበባት 4፣ 5።
5።
5። ነቢዩ ረሕማ፣ አላሁመ ሰሊ ወሰለም ወባሪክ ዐላ ነቢ። ነቢዩ ረሕማ የሚለውን ቃል በአረብኛው አፋግጥልኝ።
ነቢዩ ረሕማ።
ናም።
ንፈታነ ነ
ዋስል።
ነብ ብ ባ ባስኩን ነብ ያድማዩ ነቢዩ ያድማዩ ነቢዩ ራፈታራ ነቢዩ ራ አሊፈታ ነቢዩ ራህ ሐፈታሃ ነቢዩ ራሐ ሚንፈታማ ነቢዩ ረሕማ ነቢዩ ታስኩን ነቢዩ ረሕማ።
በጣም በትክክል ሞክሯል። ደስ ይላል። የሳታቸው ቦታዎች አሉ። ለምሳሌ ነቢዩ ረሕማ ሐ ፈትሐ ሳትሆን መሆን ያለባት ሱክን ነው መሆን ያለባት ማለት ነው። ስለዚህ ለሙከራህ ግን በጣም እናመሰግናለን። ነቢዩ ረሕማ የሚለውን አፋግጧል። አላህ ሱብሓነሁ ወተዓላ ከነቢዩ ረሕማ ጋር ይሰብስበን በጀነቱ ነው የምንለው። ጉርሻ የመጨረሻው ጥያቄ ነው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሴት አያታቸው ስም ማን ይባላል? ሴት አያታቸው ወለይሰ ዘከሩ ከልኡንሳ። ሴት አያታቸው ስም ማን ይባላል? ለተመልካች
ቢንት ወሃብ። ቢንት ወሃብ።
ቢንት ወሃብ።
ወሃብ። አዎ።
ቢንት ወሃብ። እሺ።
አሚና ቢንት ወሃብ ስለሆነ እንግዲህ አያታቸው ስም
እሷማ ራሷ ነች። ቢንት ወሃብማ ራሷ ነች እኮ አሚና ነች። ሴት አያታቸው ተመልካች ይመልሳል የሚያውቀው? ይህን ጥያቄ ሆን ብዬ ነው ያቀረብኩት። የአባታቸው እናት ማለት ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአባታቸው እናት፣ የአባታቸው አባት ማን ናቸው? አብዱል ሙጠሊብ፣ የአብዱል ሙጠሊብ ባለቤት ማለት ነው። ምን አልከኝ? እሺ ትንሽ ጠጋ ጠጋ ብለህ አለበት ውስጡ። ለማንኛውም ኢንሻአላህ ብዙዎቻችን ይህን ጥያቄ እንደማንመልሰው ይታወቃል። ወይም ብዙ የታሪክ ዘገባዎች ላይ ስለማይዘገብ እናንተም እንድትመልሱት ሳይሆን ግን ለተመልካች ይህ ጥያቄ ግልጽ እንዲሆን ስለፈለግን ነው። የነብዩ ሰለላሁ ዐለይሂ ወሰለም ሴት አያታቸው ስም ፋጢመት ቢንት ዐምር ቢንት አይዝ ቢን ዒምራን ቢን አልመኽዙም ትሰኛለች። ስለዚህ ፋጡማ ነው ስሟ ማለት ነው። ፋጡማ ቢንት ዐምር ቢን አዒዝ ትባላለች ማለት ነው። እንግዲህ አንዳንድ ጊዜ እኛ እንኳን በግላችን ስንመጣ የእናቶቻችንን እንዲህ ቤተሰቦች እንደዚህ የማወቅ ባህላችን ብዙም ደካማ ነውና ማወቁ ደግሞ በረካ ነው። ምክንያቱም ዝምድናን ለመቀጠል ስለሚጠቅም ማለት ነው። ውድድራችን በዚሁ ይጠናቀቃል ማለት ነው ኢንሻአላህ። ተወዳዳሪዎቻችንን በአላህ ስም እጅግ አድርጌ ከልብ አመሰግናለሁ። በእርግጥ የመሸናነፍ ጉዳይ አይደለም ውድድሩ፣ እውቀትን የማስተላለፍ ነው። ለተወዳዳሪዎቻችንን ለአሸናፊዎቹ ሽልማት የምንሸልም ነው የሚሆነው። እነዚህን ሽልማቶች ያዘጋጁልን አካላትን ቀድመን ለማመስገን እንወዳለን።
በተለይ ደግሞ በረሱል ሰለላሁ ዐለይሂ ወሰለም ህይወት ዙሪያ የተሰሩ መጽሐፍትን ለአንባቢያን በማቅረብ የሚታወቁት ነጃሺ ማተሚያ ቤት፣ አተውባ አሳታሚና አልአቅሳ እስላማዊ መጽሐፍት መሸጫ መደብር እነዚህን ኪታቦች አበርክተውልናል፣ ለሽልማት ሰጥተውናል ማለት ነው። በእርግጥ እነዚህ ኪታቦች ከነዚህ ኡስታዞቻችንና ሼኾቻችን አምልጠዋል ማለት አይቻልም። ነገር ግን እንደ ማስታወሻ ይሆንልን ዘንድ እነሱን እንሰጣቸዋለን ማለት ነው። ለተሳትፏቸውም ይሆነናል ማለት ነው። እንደዚሁም ዋን ውሃ ለእነዚህ ተወዳዳሪዎች ጎሮሯቸውን ስታደርቋቸው ቆይታችኋልና ጎሮሯቸውን ረጠብ የሚያደርግ ውሃም ሸልሙልን ብለው ሰጥተውናል ማለት ነው። እነሱንም እጅግ አድርገን ከልብ እናመሰግናለን። ስለዚህ ሽልማቱን ከማድረጋችን ከሽልማቱን ስነ ስርዓት ከመፈጸማችን በፊት ግን ተወዳዳሪዎቻችን ጥቂት ስለ ረሱል ሰለላሁ ዐለይሂ ወሰለም ነቢዩ ረሕማ ስለመሆናቸው የሚገልጹ አጠር አጠር ያሉ የ3 ደቂቃ መልእክቶችን በየተራ ያስደምጡልናል ማለት ነው። ኢንሻአላህ አብዱልፈታህ ማይኩን ስለያዝክ አንተ ትጀምራለህ። 3 ደቂቃ ይሰጥሃል። ረቂብና አቲድም ነኪርና ሙንከርም አትበለኝ። ኢንሻአላህ በ3 ደቂቃ ውስጥ ነቢዩ ረሕማን አጠር አድርገን እንግለጽ ኢንሻአላህ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله الصادق الأمين። ያው የምናገረው የእሳቸውን ቃል በተሰጠን ቃል ሳይሆን 300,000 ዓመት ቢሰጠን አያልቅም። ነገር ግን እንደው ነካ አድርጎ እንደው ምንድን ነው ያለን የሚለውን ነገር ለማቅረብ የእሳቸው ነገር ብትጠቅሰው ለየት ያለ ነገር ነው ያለው። ያው አላህ Subhanahu Wa Ta'ala ሁሉንም አበላልጧል። እሳቸውን ደግሞ ከኸልቅ ሁሉ አብልጧቸዋል። ዱንያ ላይ ሸፋዓ፣ ዱንያ ላይ ረህማ፣ አኺራ ላይ ሸፋዓ፣ ጀነት ላይ ረፊቅ እንድንሆን ነው ምኞታችን። እሳቸው በህይወት ዘመን ላይ ያሳለፉት ሀያት በአጭሩ ሲታይ በሶስት ነው የሚከፈለው። ولد يتيما وعاش كريما ومات فقيرا እና የቲም ሆነው ተወለዱ። እንደዚሁም ደግሞ ከረም ቸር ሆነው ኖሩ። እንደዚሁም ደግሞ ومات فقيرا ረህማነታቸው የምናየው ما ترك رسول الله صلى الله عليه وسلم عند موته دينار ولا درهما ولا عبدا ولا أمة إلا بغلته البيضاء። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲሞቱ ቤታቸው ላይ ምንም ነገር አልቀረም። ረህማነታቸው ለኡመት አሳልፈው ሰጥተዋል። አንድ በቅሎ ብቻ ታስራ ነው የሞቱት። وأرضا جعلها لابن السبيل አንድ መሬት ተካፍሎ ተሰጥቷቸው ነበር ለመንገደኛ ማረፊያ፣ መንገደኛ ሰው የሚያርፍበት ቦታ ብለው refugee camp ስደተኛ ማረፊያ ነብዩ ነው የጀመሩት። መንገደኛ ምን ያህል ችግር እንዳለው ስለተረዱ ያንን ሰጥተው ነው የሄዱት እና ረህማነታቸው ሊገላቸው የመጣውን መተው፣ ሱብሃንአላህ፣ በማር መግደል እየቻልክ በመርዝ ለምን ትገላለህ የሚለው ያመጡት እሳቸው ናቸው። በማር ማለት በፍቅር በረህማ በጥሩ ሁኔታ የሄዱበት ሁኔታ አለ። ከነዚህ መካከል በአጭሩ አንድ ቀን ምሳ በልተው ገደም ባሉበት ቦታ ቀይሉላ ይባላል። በተኙበት ቦታ ላይ አንድ ሰው እየመጣና ሰይፉን መዞ አወጣው። ሲያንኮሻኩሸው ይሰማኛል አሉ። ብድግ ስል እጁ ላይ ሰይፉ አለች። መን የምነዑከ ሚኒ አለኝ አሉ። አላህ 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 አልኩት አሉ። እጁ ደረቀችና ሰይፉ ወደቀ። ተራዬን ያዝኩት አሉ። መን የምነዑከ ሚኒ፣ የሰውዬ አላህን ቢያውቅ ኑሮ መጀመሪያም ሊለክፋቸው አይመጣም ነበር። አላህ አላለም። መን የምነዑከ ሚኒ ስል እባክህ የጥሩ ሰው አያያዝ ሁነኝ እዘንልኝ እንጂ አላቸው። በዚህ ጊዜ أن تشهد أن لا إله إلا الله በአላህ ታምናለህ አሉት። አላምንም። وأني رسول الله እኔ አላህ መልእክተኛ ታምናለህ? አላምንም። ሹፍ ይሄ ነው በግድ የሚያሰልም እስልምና የሚባለው። እዚህ ጋር ነጥብ አለ። ሊገላቸው የመጣውን ሰውዬ ተውትና ከዚያ በኋላ ወላሂ ሄደ። ሲሄድ መናገር ጀመረ። ሊገድለው እድል አግኝቼ ከሸፈብኝና ሊገድለኝ እድል አግኝቶ ማረኝ። ከዚህ በላይ ረህማ የለም።
اللهم صل وسلم وبارك على النبي።
ደቂቃው ስላለቀ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا سلام عليك ويا سلام عليك صلوات الله عليك። نحمد الله ربي على جل نعمه ببعث رسول الله في الحضرات። نحمد الله ربي አላህ እናመሰግነዋለን። على جل نعمه፣ جل ማለት ትልቅ ማለት ነው። في حديث مسلم اللهم اغفر ذنبي كله ودقه وجله على جل نعمه በትልቁ ኒዕማ በትልቁ ጸጋ እናመሰግነዋለን። በምንድን وبنعمة الإسلام تفضل علينا የሙሐመድ ኡመት አደረገን፣ ነቢዩን አላህ ላከልን ሰለላሁ ዐለይሂ ወሰለም ብለው ገልጠውታል።
اللهم صل
ባዲዎቹ ማለት ነው። ደግሞ يا ربنا يا خالق الأشياء أوجدت لنا سرا من درة مصطفى الأنام يا مصطفى الأنام ሰላሚ አሏቸው።
عليك
ስለ ቂያማ ቀን ማለት የእድር ስብሰባ አይደለም፣ ከባድ ነው። ስለ ቂያማ ቀን ኪታቡ ባልገባበት ሀገራችን ላይ ምንም በሌለበት ማብራት የለ፣ እስክሪብቶ የለ፣ ቀለምና ሸምበቆ ብቻ ነው ያለው፣ መድ ነው ያለው። ምንም በሌለበት በዛን ዘመን ምን አሏቸው? የቂያማ ቀን ማለት የእድር ስብሰባ አለመሆኑን ምን አሉ? ስለዛ ሲናገሩ የፊሩ አደም አሉ ዛሊከል መቃም አቡነ አደም እንኳ ከዛ ቦታ ይሸሻሉ። ወከዘል ኸሊል ወኩሉ ኢማም ሰሊም አለይህ ወሰይዱና የቁሉ አና ሰሊም አለይህ የኛ ነብይ ናቸው ሰለላሁ ዐለይሂ ወሰለም። የዛን ጊዜና ዱብ የሚሉት አጅርና ረቢ ሚን ኺላፊህ ወሰሊም አለይህ ሰቢትና ረቢ አላ ዲኒህ በዲናቸው ላይ ጽናቱን እንዲኖረን ይሄ ስንኝ ያስተላለፉበት ያስተማሩበት ይሄ ሚዲያቸው ነበረ። ስለዚህ አንዳንድ ነገሮችን ስህተቶችን ስህተት በየትም ቦታ ይኖራል። ግን በዛን ጊዜና ምንም ባልነበረበት ሰዓት ዲዕዋ ያደረጉበት ሚዲያ ነበር ይሄ በሀገራችን ላይ። ከዚህ ሚዲያ ብዙ የምንማረው ነገር አለን። ይሁን እናንተ ያገኘነውን እድል ሳያገኙ ያስተማሩበት ድን ያቆዩበት ግን እኛን ሰዎች አለመታደል ሆኖ አለ ስሜት በስሜት ወደድናቸው፣ እንደዛውም ደግሞ በስሜት ጠላናቸው እንጂ የነቢያችን ሰለላሁ ዐለይሂ ወሰለም ራህማቸው ተወርቶና ዘክሮ ያልቁ ወኢነከ ለአላ ኹሉቅን ዐዚም ብሎ አላህ ራሱ ሰርቲፊኬት የሰጣቸው ረበል ዓለሚን ራሱ ስለ ጸባያቸው ስለ ትልቅነታቸው ራሱ ነው። በቃለ መሐላ በኑነ ተውኪድ በዋውል ቀሰም ወኢነከ ለአላ ኹሉቅን ዐዚም ማን ተራ ትምህርት ቤት አይደለም። ስለሳቸው የመሰከረላቸው ኻሊቁ ሰማዋት ወልአርድ ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒን ረኡፉ ረሒም። አላህ በስሙ ጠራቸው። ረኡፉ ረሒም ሩህሩህ። ስለ ረሕማቸው አንድ ነገር ልበልና ይብቃኝ።
መርሐባ።
አንድ ወጣት መጣና ሁሉን ነገር ማድረግ እችላለሁ፣ አንድ ነገር አልተውም፣ ፍቀድልኝ አላቸው። ምን ልፍቀድልህ አሉት። ائذن لي في الزنا يا شباب። ሶሃቦች ሁሉ ዝም በል መህ መህ አሉት። ዝም በል ዝም በል ተውት፣ መጠየቅ መብቱ ነው አሉ። ጠየቃቸው። እኔ ቆንጆ አይቼ አላልፍም አለ። ምን ትላላችሁ? ሳቁ እንጂ በደንብ አድርጋችሁ። ቢቻል ይደፍራታል፣ ባይቻል ነው ቆንጠጥ አድርጓት እንኳን ማለፍ አለበት ማለት ነው። የዛ አይነት ባህሪ ያለበት ግልጽ ናቸው። እና እነሱ ጠየቀ። እኔ አላህ ጋር ተመጣላ ፍቀዱልኝ አላቸው። እንዴት የዛ አይነት ተራ ጥያቄ ጠይቃ ብለው ሁሉ ዙሪያውን ገለማመጡ። ይሄ ሰውዬ እንግዲህ ወላ ተቅረቡ ዚና የሚለው አይመልሰዋል? ደሊል ይመልሰዋል?
ኧረ በፍጹም
ይመልሰዋል ወይ? አይመልሰውም። ስለዚህ ደሊል የማይመልሰውን ሂክማ ነው የሚመስሉ። ሂክማ ምን ነበር የተጠቀሙት ነብያችን ሰለላሁ ዐለይሂ ወሰለም? ጠጋ በል እስቲ አሉት። አሁን ይሄን አንተ የተመኘውን ነገር ትምህርት ቤት የላካትን ልጅ ብትጠለፍብህ ተወዳለሁ አሉት። በጭራሽ አላቸው። ምኑን አባት ሆንኩኝ ማለቱ ነው። ልጄ ተተጠለፈች ጥሩ፣ እህትህሳ ብትሆን አሉ። በጭራሽ እንዴት ተብሎ እኔ ወንድም ማየት ይቻላል። ጥሩ እሺ፣ ባለቤትህ ብትሆንሳ? ኦሆ ባለቤትህ እንዴት ተብሎ የማይታሰብ ነው። እናትህስ ብትሆን አሉ። በምን ባና አባቱን የሚደፍራት አለ። ታዲያ አንተም ቤተሰቦች አስከበርካቸው፣ የማን ልጅ ልፍቀድልህ አሉት። ይችም የሰው ሚስት ናት፣ ይችም የሰው ልጅ ናት፣ ያችም የሰው እህት ናት። የትኛውን ልፍቀድልህ ሲሉት ገባው ነገሩ ገባው፣ ትቼዋለሁ አለ። በዛ بيده الشريف ልቡን ያዛረጉና ምን አሉ? اللهم طهر قلبه ጌታዬ ልቦናውን አጽዳለት፣ وحصن فرجه ብልቱንም ከዝሙት ጠብቅለት ብለው በሕክማ መለሱት። ለዲዕዋ ምን ያስፈልጋል? ደሊል የማይመልሰውን ምን ያስፈልገዋል? ሕክማ ወይ ከራማ ያስፈልጋል።
ወይ ከራማ ያስፈልጋል። እንደ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ለአባይ ደብዳቤ አልጻፉም? ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ሽርክን በከራማ ስሩን ነቀሉት። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ለአባይ ልጅ ትሰጥ ነበር። ቆንጆ ልጅ ተመርጣ ትሰጠው፣ ግብር ይሰጠው ነበር ለአባይ ወንዝ። በአመት ያቺ ልጅ ታልተሰጠችው ይደርቅብና ብለው ያስቡ ነበር። ስለዚህ ዑመር ጣፉ من أمير المؤمنين ዑመር ኢብኑ ኸጣብ ብለው إلى بئر النيل ብለው ይድረስ ለአባይ ብለው إن كنت تجري فاجر ያሉ፣ ትሄድ ከሆነ በአላህ ቁድራ ከሆነ የምትሄደው ሂድ፣ በራስህ ከሆነ አትሂድ፣ ደርቀህ ቅር እንጂ ዶሮ የማይሰጥ እንኳን ልጅ አሉት። شوف ያን ደብዳቤ ጣሉለት። ስለዚህ ማንኛውም ነገር ደሊል ያስፈልጋል። አው ቁርአንና ሐዲስ በዚህ የማይመለሰው ከሆነስ በዱላ በስድብ ነው፣ በዱላ ነው፣ በማውገዝ ነው፣ በመተቸት ነው አይደለም።
በሕክማ በሕክማ اللهم صل وسلم وبارك።
ሕክማ ወይ ከራማ ይኖርህ ይገባል። አለዛ ባዶ ዜሮ ሲደመር ዜሮ ነው።
شكرا ኡስታዝና። اللهم صل وسلم وبارك على النبي። እነሸህ በጣም የሚገርም ሀሳብ አንስተዋል። በነገራችን ላይ ነቢዩ ረሕማ የተሰኘው ነሺዳ የግጥሙ መነሻ ሀሳብ የመጣውም ከዚሁ እሳቸው ከገለጹት የረሱል ሰለላሁ ዐለይሂ ወሰለም ጥበብ ነበረ። እንደው ግጥሙን መለስ አድርገን ለማንሳት ያክል ስሜት የሚያክም ደረት አብሶ ዓይንን የሚገልጥ ውስጥን አድሶ ምላሽ የሚሰጥ ላዘዘው ደርሶ ጾሙን የሚያድር የእጁን አጉርሶ ይላል። አረ ማን አለ እንደርሶ እያለ ይቀጥላል። ስለዚህ የግጥሙ መጀመሪያ ራሱ ሲጀምር ስሜት የሚያክም ደረትን ዳብሶ ይላል። የበርካቶቻችን ስሜቶቻችን ደርቀዋል። ብዙ ውጥንቅጥ የሆኑ የህይወት ውጣ ውረዶች ውስጥ እንገኛለን። በጣም ብዙ ወንጀሎች ውስጥ ተዘፍቀናል። ከዚህ ወንጀል ውስጥ የሚያወጣን፣ ከዚህ ዝቅጠት ውስጥ የሚያወጣን ወላሂ ኡስታዛችን እንዳሉት ብዙ ምክርና ተግሳጽ ብቻ አይደለም፣ ደረታችንን ጠጋ ብሎ የሚያሽን የሚዳብሰን ሰው እንፈልጋለን። አባቶቻችን፣ ኡስታዞቻችን፣ መሻይኾቻችን ይህን ኃላፊነት ሊወጡ ይገባል። ሊአነ ልዑለማ ወረሰቱል አንቢያ፣ ከነቢያት የወረሱት እውቀቱን ብቻ አይደለም። በእርግጥ እውቀት የረሱል ሰለላሁ ዐለይሂ ወሰለም ትልቅ ውርሳቸው ነው፣ ወይም እሱን ነው ሊያወርሱ የሚችሉት። ነገር ግን ተግባራቸውን ሕክማቸውን ለምንድን ነው የማንወርሰው? ይህ ትልቁ ዛሬ ልናስተላልፍ የምንፈልገው ነጥብ ነው ማለት ነው። ነቢዩ ረሕማ የመሆናቸው ትልቁ ጥግ ደረትን ዳብሰው የሰውን ስሜት የሚያክም ስብዕና ያላቸው ታላቅ ነብይ ናቸው። አላሁመ ሰሊ ወሰሊም ወባሪክ ዐለ ነቢ። ሸህ እርሶ ጋር ደግሞ ልምጣና ኢንሻአላህ ለእርሶም እንደዚሁ 3 ደቂቃ እንሰጥዎታለን። ነቢዩ ረሕማ በእርሶ እንዴት ይገለጻሉ?
ቢስሚላህ ራህማን ራሒም። አላህ ስብሓነሁ ወተዓላ ቁርአኑ ላይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላል። ይችን ነገር ስንበትናት ብዙ ትርጉም ያላት ቁርአን አንቀጽ ነች። ረሕመተን ሊልዓለሚን ሊልጅኒ ወልኢንስ፣ ለአማኙም አማኝ ላልሆነውም ለሁሉም ረሕማ አድርጎ ነው የላካቸው። ከሳቸው በፊት እንደሚታወቀው 124,000 ነቢያቶችና ወደ 313 የሚሆኑ ሩሱሎች ተልከዋል። ሁሉም በየጎሳቸው በየአካባቢያቸው ነበር የተላኩት እና መልእክታቸውም እንኳ አንድ ቢሆን ከጥንት ጀምሮ ግን ኡመቶቻቸው ጥያቄያቸውን ባለመቀበላቸው ባለመስተናገዳቸው አላህ ሱብሓነሁ ወተዓላ ፈርዶባቸዋል። የቀውመ ኑሕን ብናይ፣ ሳሌሕ፣ ቀውመ ሉጥ በሚሰሩት ወንጀልና በማይቀበሉት ወዲያውኑ አየር ባየር እርምጃ ወሰደው። ግን የነብዩ ኡመት ከነብዩ በኋላ ሰለላሁ ዐለይሂ ወሰለም ረሕማ መሆናቸውን የሚያሳይ ምንድን ነው? በአሁኑ ባለንበት ዘመን ከነ ቀውመ ሷሌሕ ቀውመ ሉጥ የበለጠ ችግር እያመጣ ነው በአሁኑ ጊዜ ያለው በዓለማችን። ያም ሆኖ ግን አላህ ሱብሓነሁ ወተዓላ እንደነበሩት ኡመቶች እንደ ድሮቹ አልተበቀላቸውም። ያ የማን ውጤት ነው? የነብዩ ረሕማ ውጤት ነው። በዛኛው ዓለም ሊቀጣቸው ይችላል እንጂ በዚህ በዱንያ ላይ ከዛኛው የበለጠ ወንጀል እየተፈጸመ እየተሰራ ይሄ አለመፈጸሙ አንዱ ረሕማ መሆናቸውን የመጨረሻው መልእክተኛ መሆናቸውን አዛኝ መሆናቸውን የሚያሳይ ነው። ይሄ አንዱ ነው። ሁለተኛው ዲናቸውን ስንመለከት ዛሬ በየቀኑ በመቶ ሺህ የሚገመት ህዝብ ችግር ላይ ሲወድቅ በኢኮኖሚ በማህበራዊም የእሳቸውን ጥበብና የእሳቸውን መልእክት በመረዳት ወደ እስልምና የሚገባውን አካል ወይም አንዱ ረሕማ ነው የሚያሳየን። ሌላው በህይወት ዘመናቸው የምናየው ታሪክ አለ። ለምሳሌ በኡሑድ ጦርነት ጥርሳቸው ተሰብሮ ደማቸው ፈሶ ጉድጓድ ላይ ተወርውረው ባሉበት ሰዓት ላይ ሲያወጧቸው ከይፈ የፍልሕ ቀውሙን ሸጁ ነቢየሁም ነቢያቸውን እንደዚህ የተዳፈሩ በሚሉበት ጊዜ አንተ ያላህ መልእክተኛ ሆይ አላህ እንዳጠፋቸው ዱዓ አድርግባቸው ሲሉ اللهم ارحم قومي فإنهم لا يعلمون ነበር ያሉት። ባለማወቅ ነው እየሰሩ ያሉት፣ ምህረትህን ስጥልኝ። እየደበደቧቸው እየመቷቸው ይሄንን ያሰኙ ነበር። ሌላው በመካም በከፈቱበት በ8ኛው ዓመት አላህ ያሳያችሁ 8000 ሰራዊት ራሱን የቻለ ብርጌድ ይዘዋል። እሳቸው ተሰደዋል። ለግድያም ተጋልጾ ነበረ። ሶሃቤቻቸው ተሰቃይተውበታል፣ ተገለውበታል። ያን ቦታ ቢበቀሉ ኑሮ ያን ቀን እርምጃ መውሰድ ሙሉ አቅም አላቸው። ያም እያላቸው ምንድን ነው ያሉት? اذهبوا فأنتم الطلقاء። ሌላው እዚሁ ላይ ትኩረት መስጠት ያለብን ስለሙ እንኳ ብለው አልጠየቋቸውም። የሚገርመው ራህማ መሆናቸውን ይሄ ዲን فمن شاء فليؤمن ومن شاء فليكفر የሚለውን በተግባር ያሳዩበት። ስለዚህ ያን ቀን እንኳ ሲበቅሉ 3000 የሚሆኑ የመካ ቁረይሾች እዛ ጋ አፍጠው ምን እርምጃ ይወስድብን ይሆን እያሉ ተጨንቀው እያሉበት ሰዓት ላይ اذهبوا فأنتم الطلقاء ሂዱ ብለው ምህረት ሲለቁ ከዚህ የበለጠ ራህማ አለ? እስቲ አላህ ሳይ በአሁኑ ጊዜ አንድ መሪ አሸንፎ ሰራዊቱም ሆነ ወይም ህዝቡ ተሰቃይቶ ያንን ስርዓት ገልብጦ ቢመጣ ኑሮ እያንዳንዱ አይደለም ይሰይፈው አቅሙ ካለው። ይሄን ግን አላደረጉም እሳቸው። ይሄ ራህመታቸውን ያሳያል ሰለላሁ ዐለይሂ ወሰለም። ሌላው አሁንም በገበሬዎች አንድ ገበሬ ይመጣና መዲና ባሉበት ሰዓት ላይ ለምሳሌ ምንም አያውቅም ገባና ይሄ መጸዳዳት ጀመረ መስጊዳቸው ውስጥ። ሲጸዳዳ ሶሐቢዎቹ ተነሱና አንድ ጊዜ ጮሁበት። አንተ በሳይንስ ጉዳይ ውሰዱት። ያ የሸና ባለበት ሰዓት ላይ ቢያቋርጥ ምን አይነት ጉዳት ነበር የሚፈጠረው? ተውት አሉ። ረሕመታቸውን የሚያሳይ ከጨረሰ በኋላ ውሃ አምጡና አፍሱበት አሉ። እሱ ምንድን ነው የሰጠው መልስ? اللهم ارحمني وارحم محمدا ولا ترحم غيرنا أحدا አለ። ተመልከቱ ልቡን እንዴት እንደቀሙት። ጌታዬ ሆይ እኔና መሐመድን ብቻ ምህረት ስጥ፣ ለሌሎቹ ምህረት አትስጥ ብሎ ዱዓ አረገ። ምነው አጣበብከው ነው ያሉት እሳቸው። እንግዲህ ይሄን የመሰለ ረሕመት የሚወርድ ነቢይ ለዛ ነቢይ እኛ እንደ ሀበሻ እንደ ዜጋ፣ ሀበሾች እንደ ንጉስ፣ ሀበሻ እንደ ሀገር ምን አበርክተናል? ይሄ ነው ትልቁ ክብራችን። ለዚህ ትውልድ የምንፈልገው ታሪክህን አንብብ። ለዚህ ረሕመተኛ ነቢይ ሰለላሁ ዐለይሂ ወሰለም በዛች ቀውጢ ሰዓት ላይ ምንድነው ያበረከትከው? ምንድነው የሰራኸው? ምን ነበር ተሳትፎህ? በሴትም በወንድም በመንግስትም በሀገርም። ይሄ ዛሬ 1.6 ቢሊዮን በዓለም የሚኮራበት ታሪክ ነው፣ የምንኮራበት ታሪክ ነው። ስለዚህ ይህን ታሪካችንን እንወቅ፣ ትውልዱ ሊያውቀው ይገባል። እና አንዱ ብድግ ብለው ዱዓ ካደረጉልን ካስተናገዱን ዜጎች እኛ ነን። ለምን هل جزاء الإحسان إلا الإحسان፣ ዋናው በጎ ስራ የማይረሱ ነቢይ ነበሩ ሰለላሁ ዐለይሂ ወሰለም። ስለዚህ ነው ይህ ነቢይ ይወዱን ነበር፣ እንወዳቸዋለን፣ በጎናቸው ቆመናል። ይሄ ነው ኢንሻአላህ የውመል ቂያማም በዛ ሸፋዓ ቅድሚያ የምናገኝበት፣ በፊርደውስ ላይ አብረን የምንሳተፍበት፣ በጎናቸው የምንሆንበት እንዲሆነ ምኞታችን ነው። ይሄ ነው ለወጣቱ አደራ ምለው። ኢንሻአላህ አላህ ለዛ ያብቃን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እዝነታቸውን በየትኛውም አግባብ ገልጸን የማንዘልቀው ነው። ግን ቅድም ያነሱት ነገር ነበር። የትኛው መሪ ነው ድል አድርጎ ሲገባ ከዚህ በፊት ይበድልና ያሰቃይ የነበረን አካል ይቅር ብሎ ዞር ትቶ የሚሄድ? የለም። ሁሉም እንደውም ላለፈው ጥፋቱ እየከፈለ ታስሮ በህግ ታይቶ ፍትህ ካላገኘ እየተባለ የሚሰጠውና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንን በይቅርታ ነበር ያለፉት። ዓለምን ይቅርታ አስተምረዋል። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም መንግስታትን ይቅርታ አስተምረዋል። ህዝቡን ይቅርታ አስተምረዋል። ግለሰቦችን ይቅርታ አስተምረዋል። ለዚህም ነው ቅድም የተነሸደው ነሺዳ ላይ ነብዩ ረሕመ የሚለው ነሺዳ ላይ የተገጠመች አንዲት ስንኝ አለች። በድል ሲመለስ አጃቢው በዝቶ እዩኝ ያላለ አንገቱን ደፍቶ አሳዳጆቹን ሁሉን አጽናንቶ ኢዝሀቡ ያለ ነጻነት ሰጥቶ አረማናለ እንዳንቱ ከቶ ብሎ ነሺዳው ላይ ያስቀመጠው ማለት ነው። አላሁመ ሰሊ ወሰልም ወባሪክ አለ ነቢ። እንግዲህ አብዱልባሲጥ ደግሞ የምትጨምረው ነገር ካለ ለአንተ የ3 ደቂቃ እድል እንስጥና ኢንሻአላህ ፕሮግራማችንን እንጨርሳለን።
ብስሚላህ አልሐምዱሊላህ ለዚ ሀዳና ለሀዚህ ልእጅቲማዕ ልሙባረክ። አላህ ለዚህ ለተወደደ ነብዩ ረሕማ በሚል ርዕስ ላይ እንዲህ ስለሰበሰበን አላህን ከምር እናመስግነው። ሰሉ ዐለ ነቢ።
አላሁመ ሰሊ ወሰልም።
አላህ ሱብሓነሁ ወተዓላ እንኳን በቁርአኑ አዑዙ ቢላሂ ሚነ ሸይጣን ረጂም إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። اللهم صل على سيدنا محمد سيدنا አላህ በአንደበቱ እንደዚህ አድርጎ ገልጾላቸው እኛ አንዳንድ ጊዜ እንዲህ አይነት ሙሐደራ እንኳ ለረሱል ሰለላሁ ዐለይሂ ወሰለም እንደ ሶላት ለማውረድ እንኳን ነሻጣ ሊኖረን ይገባል። ሌላው ደግሞ እኔ እንደው እዚህ ይሄን እድል አንዳንድ ጊዜ እድል ሲሰጥህ ምን ትላለህ ሲባል ቃላት ያንሰኛል ሲባል እንደው ውሸት ይመስለኝ ነበር፣ ግን ሲደርስ ያው ይታወቃል መሰለኝ። ሐቂቃ ምን እንደምል አላቅም። ግን ያው ረሱል ሰለላሁ ዐለይሂ ወሰለም በሕክማቸው ብዙ ነገር አስተምረዋል። ኡስታዝም ለመጥቀስ የሞከሩት ነገር በጣም በሕክማ ነው ወደ እስልምና የተጠሩበት ምክንያት። ለዛ ነው አምር የሚባል አንድ ካፊር ነበር፣ አልሐምዱሊላህ ወደ እስልምና የተመለሰ ማለት ነው ሰሃባ። ረሱል ሰለላሁ ዐለይሂ ወሰለምን እኮ በኡሑድ ዘመቻ 313 ነው ያሸነፈው ወይም 14 ነው ያሸነፏቸው። ግን በዛ ሲያሸንፏቸው በጣም ቂም ነበራቸውና እኔ እኮ ሙሐመድን እገለው ነበር አላቸው ከአንድ ሰውዬ ባለሀብት ጋር ሆኖ ማለት ነው ካዕባ ዙሪያ ላይ። ግን እንደው ልጆቼንና ደይን አለብኝ ሲላቸው ወላሂ እኔ ሁሉንም ደይኑንም እከፍልልሃለሁ ልጆቼንም እኔ እንከባከብልሃለሁ ብቻ እሱን አጥፋልን ብለው ሲልኩት ባጣቸው እንደው ትንሽ እንኳ ብነካቸው እንዲሞቱ ብሎ ሰይፉን መርዝ ቀብቶታል። መርዝ ቀብቶት ነው የመጣው። ሱም ነው። ለመግደል እንኳ አቅሙ ባይኖረው የተወሰነ ጨረፍታ ካለ ውስጡ እየተመረዘ እንዲሞቱ ከማለት ሀሳብ ይመጣል። ሲመጣ ሶሃቦች ጠበቁት እና ዑመር ኢብኑ ኸጣብ አላህ እንትን ሰጥቷቸው face ኡን አይተው የመረዳት ብቃት አላቸውና psychologically ሲረዱት ውስጡ ጥሩ አይደለም፣ ግን እየሳቀ ነው የመጣው። እንደውም የተማረከ ልጅ ስለነበረው ልጄን ላስወጣ ለረሱል ሰለላሁ ዐለይሂ ወሰለም ጋር ድርድር ላደርግ ነው አላቸው። ዑመር ኢብኑ ኸጣብ አትገባም አንተ ውሸታም ብለው ያዙት። ረሱል ሰለላሁ ዐለይሂ ወሰለም ተውት፣ ልቀቁት፣ እኔ ጋር ብቻውን ይግባሉ፣ ብቻቸውን ያለምንም ሰው። ለምን እንደመጣህ ልንገርህ አሉት። እንዲህ ካዕባ ውስጥ ገሌ ከሚባል ሰው ጋር እንዲህ ብለህ ነው የመጣኸው፣ ሰይፍህን ብትመዘው ሰይፉ ላይ መርዝ ቀብተህበታል። ስት ወላሂ አንተ ነብይ ባትሆን ኑሮ ይሄን ነገር በፍጹም የሚያሳውቅህ ምንም ነገር አይኖርም፣ ከሁለታችን ውጭ ማንም የለም፣ ያደረሰህ አንድ አካል አለ ብሎ አሽሀዱ አን ላ ኢላሃ ኢለላህ ብሎ ያን ሰው ሲጠብቀው እዛ መጥቶ ይሄን ትምህርት ያስተምርል ዜናውን ይነግረኛል ብሎ ሲመጣ ሰልሞ እያስተማረ ጠበቀው። ሱብሃንአላህ። ወሀከዛ ረሱል ሰለላሁ ዐለይሂ ወሰለም በሕክማ ያስተምሩ ነበር። እንደው ጊዜ ከዚህ ይገድበናል። ሰላም አለይኩም ወራህመቱላህ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ህይወት ተዘርዝሮ ተገልጾ አያልቅም። ዘመናትን ተሻግሮ አሁንም እየተወሳ ነው የሚገኘው። መጽሐፍት አልጨረሱትም፣ ሰዎች ተናግረው አልጨረሱትም ማለት ነው። የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ህይወት ነብዩ ረሕማ ነበሩ፣ ነብዩ ረሕማ ናቸው። ነብዩ ረሕማ ሆነውም ለዘመናት ህዝብን ትውልድን እያነጹ ይቀጥላሉ። አላሁመ ሰሊ ወሰሊም ወባሪክ ዐለ ነቢ። ኢንሻአላህ ፕሮግራማችንን ወደ ማጠናቀቁ ነው የምንገኘው፣ ጥያቄና መልሱን ማለት ነው። ለተወዳዳሪዎቻችን ሽልማት እንሰጣለን። ይህን ሽልማት ያዘጋጁልንን አካላት ቀደም ብዬ አስታውሻለሁ። ነጃሺ ማተሚያ ቤት፣ አተውባ አሳታሚና አልአቅሷ እስላማዊ መጽሐፍት መሸጫ መደብር መጽሐፎቹን በሽልማትና በስጦታ መልኩ ስላበረከቱልን እናመሰግናለን። ዋን ውሃ ደግሞ እንደዚሁ ለጥማችሁ ማርኪያና እንግዲህ መቼም وجعلنا من الماء كل شيء حي ስለሆነ ውሃ መቼም አይጠላምና እናመጣዋለን ማለት ነው ኢንሻአላህ። ዋን ውሃዎችን እጅግ አድርገን ከልብ እናመሰግናለን። እንደዚሁም አዳራሹን ያስጌጠልንንም አብዱ ዲኮርንም እጅግ አድርገን ከልብ እናመሰግናለን። ሸህ መሐመድ ኢብራሂም፣ አንዲት ቅሳ እንዳላችሁ ሰምቻለሁና እሷን ቅሳ እንደው ፈገግ አስደርጉንና ወደ ሽልማቱ ፕሮግራም እንሸጋገር።
እሺ፣ ለመሳቅ ተዘጋጇ። ምነው ደከማችሁ እንዴ? صلوا على رسول الله።
اللهم صل وسلم وبارك على
አስተምሮና ያለው ነገር ነው። ያው በነብዩ ረሕማ ዙሪያ ነበር። በረሱል ዙሪያ የነበሩ ሶሃቦች ረሱል ባሉበት ትንፍሽ አይሉ ነበር። ሁሉን ነገር እሳቸውን ጠይቆ ነበር። ከእሳቸው በኋላ የነበሩትን ደግሞ ሲወርድ ሲዋርድ እንደው ተሰለፎቹ እስከ ቅርብ ጊዜ ድረስ በተለይ በፈትዋው ዓለም በሸሪዓው ዓለም ማንም እጁን አያስገባም ነበር። አንዱ ሌላውን ሳይጠይቅ ሳያጣራ እንዲያሆኑ ሳይሆን ማለት ነው። እንደ አንድ ዘበን ላይ ፈትዋውን ደረሳው ቀማቸው ይባላል ሸህዩ እሳቸው ተቀምጠው እንደው በቃ ተጠይቀው ሁላ ይመልሳሉ። አስቸገራቸው እና ጭንቁላ ታውቃላችሁ? ጭንቁላ ማለት አንድ ወይፈን የሚቀቅል ሸክላ ነገር ነው። በርሜል ነው የሚባለው። ማን በቃ
እንደ ማሰሮ ነገር ነው።
እንደ ማሰሮ።
አዎ፣
ከጋን በታች ነው።
ከጋን በታች የጋኑ መቀናነሻው ነው። እሱ ጋኑ ትልቅ ነው።
ምንቸት ይባላል። ምንቸት ነው።
እና አርፈህ ተቀመጥ ጭንቁላ ጋን ተቀምጦ የሞላ አሉት። ደረሳው ነው እንደሚሉት ጋኑ እሳቸው ናቸው፣ ጭንቁላው እሱ ነው። አርፈህ ተቀመጥ ጭንቁላ ጋን ተቀምጦ የሞላ አሉ። ጋን የሞላ እንዲሆን ጋን የኖረ እንዲሆን የሞላ መቀናነሻው ጭንቁላ አለውት።
አይ ጭንቁላ መንፈቅፈቅ ፈሳ ፈሳ ለማለቅ አሉ ደግሞ እሳቸው።
የደረሴን ሸር እኔ ምን ጨምር አንድ ነጥብ።
ኢንሻአላህ በጣም ደስ የሚል ነው ኡስታዛችን።
ትንሽ ነጥብ ነች የደረሴን ተንኮል።
መርሐባ። እስኪ ኢንሻአላህ።
ደረሴ ተንኮል እንግዲህ በገጠር ታውቃለህ፣ ደረሴ ተሸፋፍኖ ነው የሚሄደው። የነሸጫሊ እናት ዘቡራ በጣም ቆንጆ ናቸው፣ ረዥም ናቸው፣ ጸጉራቸው ረዥም ነው። አለፍ ሲሉ ወዘየናሃ ሊናዚሪን አላሉ አንዱ ደረሳ። እሳቸው ዘወር ብለው ዘቡራ ወሐፊዝናሃ ሚን ኩል ሸይጣን ረጂም አሉት።
በጣም ደስ ይላል። በተለይ አንዳንዴ እንደዚህ ሳት ሲያደርጓቸው የሚመለሱባቸው መንገዶች በጣም ደስ ይላሉ። በእርግጥ እኛ ራሳችን እዚህ ቦታ ላይ እነ ሸህን አስቀምጠን ብዙ ነገር አብርተናል። እኔም በበኩሌ እንግዲህ እኔ ጭንቁላ ሆኛለሁኝ። ለማንኛውም አላህ ያክብርልን፣ እጅግ አድርጌ አመሰግናለሁ። ቀጥታ ወደ ሽልማቱ ስነ ስርዓት ነው የምንሄደው።
አሁን የምትከታተሉት ቪዲዮ አላለቀም። Subscribe እንዴት ማድረግ እንዳለብን ከምናሳየው ማስታወቂያ በኋላ ፕሮግራሙ ይቀጥላል። ወበረካቱሁ ውድ የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንዴ ነካሁት። እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ ነካሁት፣ የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ይህንን ይመስላል ማለት ነው። መልካም ቆይታ ከቀሪው ፕሮግራም ጋር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ያስተባብሩልን ሰዎች ይኖራሉ ማለት ነው። ለሽልማት የተዘጋጁትን መጽሐፍትና እንደዚሁም ሌሎችንም ይዘውልን ይመጣሉ ኢንሻአላህ። ቀጥታ ወደ ሽልማቱ ስነ ስርዓት ነው የምንሸጋገረው። ሽልማቱን የሚያሳልጥልን ወንድማችን ሁሴን ኸድር ደግሞ ከመካከላችን ይገኛል። ለሽልማት የሚሆኑትን ያቀርብልናል ማለት ነው። ለተሸላሚዎቹ ሽልማቱን የሚሰጡልን ደግሞ በሀገራችን ካሉ ታላላቅ አሊሞች መካከል አንዱ ናቸው። የሼህ መሐመድ ሐሚድን ጨምሮ የነሼህ የኡስታዝ መሐመድ ሰብዩን፣ ሌሎችም እንደዚሁ በበርካታ ኡስታዞችና በአሁኑ ጊዜ በአዲስ አበባ የተለያዩ መስጂዶችና መድረሳዎች ላይ የሚገኙ ኢማሞችንና መሸኾችን ያቀሩ ታላቅ ሸህ ናቸው። በአሁኑ ጊዜ በሐረም የሚገኙት ሸህ መሐመድ ሸህ ሸሪካ የነበሩና ከሀያዎቹ እድሜያቸው ጀምሮ መጽሐፍትን በማዘጋጀት ላይ የተጠመዱ ታላቅ ኡስታዛችንና አባታችን ከመካከላችን ይገኛሉ። ከ11 በላይ መጽሐፍትን አዘጋጅተዋል ወይም ኪታቦችን ደርሰዋል። በአረብኛ ቋንቋ የተዘጋጁ ኪታቦችን አዘጋጅተዋል። እንደዚሁም ተፍሪሕ አልመህጃ የሚል መጽሐፍንም እንደዚሁ ለህትመት አብቅተዋል። እዚህ እጄ ላይ የምትመለከቱት መጽሐፍ ተፍሪሕ አልመህጃ የእሳቸው የብዕር ውጤት የሆነ ታላቅ መጽሐፍ ነው ማለት ነው። አሁን ለበርካቶች እየደረሰ ነው የሚገኘው። እኚህ ታላቅ ሼህ ከመካከላችን ይገኛሉ። ሼህ ሙሳ ዩሱፍ ጌታሁን ይባላሉ። አላህ ከታላቅ ክብር ጋር እድሜያቸውን ያርዝምልን። እባክዎ ወደ መድረክ እንዲመጡልንና ለሸላሚዎቻችን ደግሞ ነው ለአሸናፊዎቻችን ሽልማት እንዲሸልሙልን እንጋብዛለን። ሼህ ሙሳ ዩሱፍ ጌታሁንን በክብር እንጠራለን ኢንሻአላህ።
እጅግ አድርገን ከልብ እናመሰግናለን። አላህ ያክብርልን አክብረውን ስለመጡ። በመጀመሪያ ጥያቄና መልስ ውድድሩ ላይ ተሳትፈው ላሸነፉ ተወዳዳሪዎቻችን ሽልማቱን ይሰጡልናል ማለት ነው። እንግዲህ ለተሸላሚዎቻችን ወይም ጥያቄና መልሱን ላሸነፉልን ተወዳዳሪዎች ሽልማቱን ያበረክቱልናል ማለት ነው። ኡስታዛችን ሼክ ሙሳ ዩሱፍ ጌታሁን ጥያቄና መልሱን ማን ነው ያሸነፈው ለሚል ተወዳዳሪያችን እንግዲህ በመጀመሪያው ዙር አሸናፊና ተሸናፊው ተለይቶ ነበር። በሁለተኛው ዙር ግን ሁለቱም ደስ በሚል ሁኔታ ተፎካክረው ነበር። እጅግ አድርገን እናመሰግናለን። ለጥያቄዎቹ ሽልማት ያበረክቱልን ሶስቱም የነጃሺ ማተሚያ ቤት፣ አተውባ አሳታሚና አልአቅሳ እስላማዊ መጽሐፍት መሸጫ መደብር ናቸው። እጅግ አድርገን እናመሰግናለን። እንደዚሁም በተጨማሪ ዋን ውሃም እንደዚሁ ጥማቸውን ሊያረኩበት ውሃን በሽልማት መልኩ አበርክቶልናል። እናመሰግናለን ማለት ነው። ሽልማቱን መስጠት እንጀምራለን ማለት ነው። የሽልማቱ አሸናፊ የሆኑት የሼህ መሐመድ ኢብራሂም ቡድን ናቸው። ኢንሻአላህ ሼህ መሐመድ ኢብራሂም እና ሼህ ኡስታዝ አብዱልፈታህ ሙስጠፋ ይሸለምልናል ማለት ነው። እጅግ አድርገን እናመሰግናለን። ውሃውን ደግሞ እኛ እንሸልማለን። ኪታቦች ተሸልመዋል። እነዚህ ኪታቦች በአረብኛና በአማርኛ የተዘጋጁ ናቸው። እነዚህን ኪታቦችና እንደዚሁም የዋን ውሃን ሽልማት ያገኛሉ ማለት ነው ኢንሻአላህ። አብዱልፈታህ ሙስጠፋም ሼህ መሐመድ ኢብራሂምም ሽልማቱን ተቀብለዋል ከኡስታዛችን እጅ ማለት ነው። በቀጣይነት ደግሞ ኡስታዝ አደም ካሚል ላባቸውን ጠብ አድርገው የተሸነፉት እሳቸው ናቸው፣ ይሸለማሉ ማለት ነው። የመጀመሪያውን ሽልማት ይወስዳሉ። በመቀጠል ደግሞ አብዱልባሲጥም እንደዚሁ ሽልማቱን ይወስዳል ማለት ነው። እጅግ አድርገን ከልብ እናመሰግናለን። እንግዲህ ሸላሚያችንንም ተሸላሚዎችንም በአላህ ስም እናመሰግናለን። ይህንን በጥያቄና መልስ ውድድር ተከታትላችሁ በጣም ጠቃሚ ነገር እንዳገኛችሁም ተስፋ እናደርጋለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እስከዛሬ ከምታውቋቸው ለየት ባለ መልኩ እንዳወቃችኋቸውም በአላህ ስም ተስፋ እናደርጋለን ማለት ነው ኢንሻአላህ። የዛሬ ፕሮግራማችንን ወይም ደግሞ የጥያቄና መልስ ውድድራችንን በዚሁ እናጠናቅቃለን። ቀሪ ፕሮግራሞች ይኖሩናል ማለት ነው። ወደዚያው እንመራችኋለን። ይህንን ፕሮግራም እንግዲህ በዚህ እንዲህ ባማረ መልኩ እንድናሳልጥ ደግሞ ያገዙን አካላትን እናመሰግናለን። ነጃሺ ማተሚያ ቤት፣ አተውባ አሳታሚ፣ አልአቅሳ እስላማዊ መጽሐፍት መደብር፣ ዋን ውሃና አብዱ ዲኮር ናቸው። እጅግ አድርገን እናመሰግናለን። ይህን ፕሮግራም አሰናድቶ ሚንበር መልቲሚዲያ ፕሮዳክሽን በአፍሪካ ቲቪ እያስተላለፈላችሁ ይገኛል። እንግዲህ አላህ ሱብሓነሁ ወተዓላ በረሱል ሰለላሁ ዐለይሂ ወሰለም ሙሐባ በጀነት የምንሰበሰብ ሰዎች ያድርገን። የእሳቸው ፍቅር ሁሌም በልባችን የሚጸና ያድርገን። ምርጥ ተከታያቸውና የአላህ ሱብሓነሁ ወተዓላ ውዴታ የምንወፈቅባቸው ታላቅ ነብይ ያድርግልን ኢንሻአላህ። አላህ ሱብሓነሁ ወተዓላ እኛም በተናገርነው እናንተም በሰማችሁትም በተመለከታችሁትም የምንጠቀም ያደርገን። ሰለዋት እናውርድ በረሱል ሰለላሁ ዐለይሂ ወሰለም ላይ። اللهم صل وسلم وبارك على النبي وسلام الله عليكم ورحمته تعالى وبركاته።
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ የእዝነት አርማ።
እኔ ወንድሞቼ ናፈቁኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። አፈር እየጫሩ ቁጭ ብለው አሸዋ ጫር ጫር እያደረጉ ተከዙ ረሱል ዐለይሂ ሰላቱ ወሰላም። ምን ነው ያ ረሱላላህ ሲሏቸው اشتقت إلى إخواني፣ ከኔ በኋላ የሚመጡት አማኞቼ ናቸው፣ እኔን ሳያዩኝ ያመኑብኝ ወንድሞቼ ናፈቁኝ።
ረሱል መንገድ ዳር አፈር እየጫሩ በሐሳብ ተጉዘው ርቀው ነበሩ። በጣፋጭ አንደበት እንዲህ ተናገሩ፣ ሰናይ ለምናቸው ለእኛው መሰከሩ። اشتقت إلى إخواني، اشتقت إلى إخواني.
حرمنا رؤيته في الدنيا فالله لا نحرم في الجنة واشتقنا يا رسول الله اشتقناك يا حبيب الله إن شاء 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 الله ነገ ባኼራ ኢንሻአላህ ነገ በጀነት ኢንሻአላህ እኛም ናፍቀናል ኢንሻአላህ ለመገናኘት ኢንሻአላህ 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 ኢንሻአላህ።
እዚህ ዱንያ ላይ ማየት ያልታደልነውን ፊታቸውን አላህ በጀነት ያሳየን። ወንድሞች፣ አላህ በጀነት ያሳየን። حرمنا رؤيته في الدنيا فالله لا يحرمنا في الجنة إن شاء الله። አላህ አይከለክለንም إن شاء الله።
ሕዝባቸውን ወዳጅ ከነፍሳቸው በላይ የኻሊቁ እዝነት የፈጣሪ ሲሳይ ከሰው ልጆች ምርጡ የአላህ አገልጋይ ማናለ እንደሳቸው ከሰው ዘር የበላይ። ሑሪምና رؤيته في الدنيا فالله لا نحرم في الجنة واشتقنا يا رسول الله اشتقناك يا حبيب الله إن شاء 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 الله ነገ ባኼራ ኢንሻአላህ ነገ በጀነት ኢንሻአላህ እኛም ናፍቀናል ኢንሻአላህ ለመገናኘት ኢንሻአላህ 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 ኢንሻአላህ።
صلوا على النبي. هل تحبون النبي عليه الصلاة والسلام؟ ትወዳላችሁ ነቢያችን عليه الصلاة والسلام? ማን ነው እስኪ እጁን ያውጣልኝ የሚወድ?
ስማቸው ምስጉን ነው ይመሰገናሉ። ስማቸው አሕመድ ነው ያመሰግናሉ። በዚያ የጭንቅ ቀን በጣም ያለቅሳሉ። ኡመቴ ኡመቴ ኡመቴም እያሉ። هذا هو محمد الأمين رضينا به حكما.
الله أكبر الله أكبر። አላህ ከእሳቸው ጋር ይሰብስበን። እዚህ ዱንያ ላይ ማየት ያልታደልነውን ፊታቸውን አላህ በጀነት ያሳየን። ወንድሞች፣ አላህ በጀነት ያሳየን።
واشتقنا يا رسول الله اشتقناك يا حبيب الله إن شاء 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 الله ነገ ባኼራ ኢንሻአላህ ነገ በጀነት ኢንሻአላህ እኛም ናፍቀናል ኢንሻአላህ ለመገናኘት ኢንሻአላህ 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 ኢንሻአላህ።
ነቢዩ ራሕማ ነቢዩ ራሕማ የፍትህ ሰንደቅ የእዝነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሪያ እንደምናችሁ ሳቦ እንዲሁ አህለል ኸይሩ አማን ነው፣ ቤተሰብ ሁሉ አማን ናችሁ? አልሐምዱሊላህ። አሪያ እንዲሁ አንተዬ እንዲሁ አየ ማጣት አይሆንም። እንዲሁ እነዚህ ትላልቅ ሰዎች ባሉበት እንዲሁ ይሄንን መጠራት እንዲሁ አዲያ ተፈቅዱልኝ ከሆነ እናገራለሁ ወኢላ እንዲሁ እገባለሁ አላህ ብላችሁ። ኧረ ደግ መርሐባ ተፈቅዳችሁም አልሐምዱሊላህ ደህና ናችሁ። አሪያ እንዲሁ ወላሂ እንዲህ አሸብርቆባችሁ መቼም ወላሂ ደስ ብሏል። በነብዩ ረህማ ፕሮግራም እንኳን አላህ በዚህ አገናኘን ደስ ብሎኛል። እጅብ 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 እጅብ። አዲያ ነው ከዛ በፊት መቼም ረሱል ሰለላሁ ዐለይሂ ወሰለም እኮ ይሄን ሁሉ ሲያሳልፉ መቼም ስለ ዘካ ስለ ሶላት ብቻ አውርተው አይደለም ያለፉት። እንዲሁ ስለ መተዛዘን እንዲሁም ደግሞ ከሚስቶቻቸው ከልጆቻቸው ከቤተሰቦቻቸውም ጋር ደግሞ ዘና እያሉ ቀልድ እውነት አዘል የሆነ ቀልዶችን እየቀለዱ ነው አይደለም ያልፉት። አዲያ እኔም እንዲሁ አንድ ሁለት ነገር ጀባ ልበላችሁና አዲያ ከዛ በኋላ ደግሞ ኢንሻአላህ ወደ ነብዩ ረህማን እንመጣለን። አዲያ እንዲሁ አንዴ መቼም በዲው እንደኔ የገጠር ደረሳ ሆኖ ነው መሰለኝ እንዲሁ አንድ ሰውዬ የሐጅ ስራህን እኔ እችላለሁ ብሎት ወደ ሳውዲ አረቢያ ይዞት ሄደ። አጀብ ታድሎ ጀበ ጀበ ጀብ አላህ እኛን የሚወፍቀን ነው። አዲያ ሄደና እንዲሁ ሲያው እንደሱ ለካ እንዲሁ ተገጠሩ ወጥቶ አያውቅም እንደኔ ቡልሃ ነው መሰለኝ እንዲሁ ዝም ብሎ እንዲሁ ሰያራውን ጠያራውን ኢማራውን ነው የሚያው ዝም ብሎ። አዲያ እንዲሁ ሐረም ውስጥ ያስገቡ ጊዜ እንዲሁ ፈዘዘና እንደ ኢርጋን ነገር ነው የገማዕ ነገር ነው ያው ዲቅ ነገር ጣለውና ተኛ። እሞ አዲያ ተዛ ሰዎች እንዲሁ ብሎ እንደ ሙስተሽፋ በመኪናው ይዘውት ሄዱ። ካስገቡት በኋላ እንዲሁ አዲያ እዛ እንዲሁ ትንሽ መለስ አለለትና አይኑን እንዲሁ ገለጥ ማድረግ ጀመረ። አዲያ ሲያይ ሰቅፉ ይሄ ምንድነው የምትሉት ይሄ እዚህ ያለው ሰቅፉ ላይ ያለው ጣራውን ያየ ጊዜ እንዲሁ እንዲህ አብለጨልጫለ እንዲሁ ወርቅ ነው የሚመስለው። ያንን ያየ ጊዜ ጀነት ውስጥ የገባ መሰለው። እሱ እንግዲህ እኔ ሞቻለሁ አዲያ ጀነት ውስጥ ገብቻለሁ ብሎ ላ ኢላሃ ኢለላህ የአላህ ቀጠሮ እውነት ልክ ነው ሳለ ያንን ያየ ጊዜ አዲያ ደግሞ እንዲህ ብሎ አሲሩን ይሄ ፏኪሁን እንዲሁ እንዲነቃ ብለው የሚጠጣውን ያመጡለት ጊዜ ደግሞ ያነጣ ጊዜ ላ ኢላሃ ኢለላህ ለዚዝ ነው እንዴት አይነት ጣፋጭ ነው የጀነት መጠጥ አላሉ። አዲያ ደግሞ ተዚህ እንደው ሙመሪዷ ነው የሚባሉት በዚህ ደግሞ እንደው ነርስ ነው ምናምን የምትሏቸው አዲያ እነዛ ደግሞ ሊያድኑ እንደው ወዲያ ሲሯሯጡ ያየ ጊዜ ያ አላህ ቃል የገባልን ሁረል ዒኖች እዚህ ተገኙ። ላ ኢላሃ ኢለላህ ያል እንግዲህ እኔ ሁላችሁንም አልችልም፣ ዋህዲያ ዋህዲያ አንድ አንድ ይሆናችሁ ግባላችሁ። አላህ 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 ጅብ እንደኔ ምስኪን እኮ ነው። አዲያ ጉሮሮኝ ያዛረገችኝ ቀመስ ላድርግ በዚች ያላላ አንተ የመጣፈቱ ተየት የመጣ ነው ዋን ውሃ ነው ብሎ ተህ ጨመሩልኝ። አዲያ እንደው ብጋተው ብጋተው በዚህ በወንዝ ውሃ ሆዴ ታጥፎ ዋ አዲያ ስለዚህ በራድ መቼም ሀነሱ አይቀር አንድ ነገር ልበላችሁ። እንዲሁ በዛ በድሮ ጊዜ እንዲህ አይነት በራድ አይታወቅም። ይሄ ፕላስቲክ ያና እንዲህ ወደቅ አይነሳም። አንተዬ አዲያ እንትን ነው ቅል ነው የሚባለው፣ ከቅል የሚሰራ ነው። ጡሌ ትባላለች የደረሳ ቃላት ያችን ነው ይዘን የምንሄደው። አዲያ አንድ ሰውዬ ከጡሌ ጡሌያቸውን ይዘው ሶላት ይሰግዳሉ። ሶላት እየሰገዱ እያለ አንድ የተከለፈለፈ እንደሚያየቱ ደረሳ መጣና ውሃ በጣም ጠምቶታል። አዲያ እንደው እሳቸው እስከሚጨርሱ እንዴ ብዬ እጠብቃለሁ አለና ቢስሚላህ ያችን ጭልጥ አድርጓት ተጨረሰ በኋላ ያ ሼክ እንደው አፉ በሉኝ አንቱን ሳላስፈቅድ እኮ ጠጣሁት አላቸው። አረ ምን ይሄ ወይቱን ይሄን ውሃ መስሎህ ነው እንዴ? አዎ ማው ዘምዘም ነው እንዴ አላቸው። ኧረ እሱስ እንደዛ አይደለም። አሃ ምንድን ነው አላቸው። አንተ የኔ ጉንፋን አሞኛል እንደው ሰሞኑን እያተከተክ እያደረገኝ ነው። አዲያ እንደው ትንሽ ሰውነቴን ሰው በየቦታው እየተፋሁ እንዳላስቸግር ብዬ ያ ኸታ ማጠራቀሚያ ናት እኮ አልኩ። አላሁ አክበር እንግዲህ አላህ አዲያ ይጠብቀን። አዲያ ይሄ ውሃ ስለጣፈጠኝ ደስ ብሎኝ እያወራሁ ነው። አይ ወንድሞቼ ዋ እንዲህ ካልኳችሁ እንግዲህ እንደው ወደ ዋና ወደ ነብዩ ረህማ ልገባ ነው። እንዲሁ ትናንትና የደረሰብኝ ነገር ብታዩት እንዲሁ ተጠርቼ የሆነ ቦታ እንዲሁ ጉድ አይቼ እንዲሁ ተደንቄ መጣሁኝ። ወላሂ እንዲሁ አኺረት ዘማን ደርሷል እንዲህ እስከምል ድረስ ጅብ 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 ጅብ። ሰውየው ውጭ ሀገር ነው የሚኖረው። ሼህ ሰይድ ይባላሉ። እዚህ ነበሩ በፊት። ልጆቻቸው አራት ልጆች አሏቸው። እዚህ አዲያ ተለቅ ያሉ ተከታታይ ደግሞ አሉ። አዲያ አንደኛው ደግሞ ደረሳኔ ጋር ድሮ ቂራት ይቀራ ቆየ። አሁን እንደዚህ መጥቶ ከተማ ሆኖ ትንሽ ሞቅ አድርጎታል። እንደው አላህ ይመልሰው ትንሽ አሞታል። አዲያ እሱ እንዲሁ እንደ ድንገት ስዑዲ ሲጣላን ይሄን የማስታረቃቸው አዲያ ነው ጠሩኝና እንዲያው ሊረብሾናል ድረስልኝ ሲሉኝ እንደ እስከዛሬው የሚፈራ ይመስሉኝ ላስፈራራው ብቅ እንዲያው አንዳች የሚያህል እንዲያው ውሃ የማያሰኝ ድንጋይ ይዞ እንዲያው እንዲያ ተጠጋኝ እንግዲህ ዶክተር እንዲያው አሁን በኋላ ይበቃናል። አያ ለአላህ ብለህ እስቲ ተረጋጋ፣ ምን ሆነህ ነው? ዝም በል እንዲያ ትጠጋኝ እንግዲህ አያ እስቲ ምን ሆነህ ነው አናግረኝ። ታዲያ እንደው ትንሽ በረድ አድርጌ ሰውነቱን እንዲሁ ምን ሆነህ ነው ያልኩት ጊዜ ይሄ ታናሽ ወንድማቸው እንዲያው አንተ እንዲያው ኢብሊስ የሆኑ ጓደኞች አሉ። አላህ አላህ ይጠብቅ እንዲያው ከመጥፎ ጓደኛ። አያ አዲያ ለካ እነሱ አበላሽተውታል። እንዲያው ይሄ መቼም ረቢዑል አወል ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ጊዜ ደርሷል። እንዲያውም ቶሎ እስቲ እንዲያው ትንሽ ስለ ውላዲያቸው እንዲያው አንድ አንድ ነገር ዳዕዋ ላድርግላችሁ ብሏቸው ነው ስለ መሐመድ ያላቸው ጊዜ ለካ ያን ተበላሽቷል። እንዲህ ሙዚቃውንም ይሰማል አሉ። እንዲህ ዝም ብሎ ኧረ እንደው ተውት፣ እንዲህ አሁን የለም ልጆቹንም ሊያማግጣቸው ነው እንደሱ ሌላ እንደውም እንደው የሚገርም ነው ብቻ እንዲህ ወላሂ አላህ ይጠብቀን እንዲህ አይነት ጓደኛ። አዲያ እንደዛ ተበላሽቶበት ተናዷል። ይሄ ሰውዬ እንግዲህ ና ዳዕዋ ላድርግላችሁ ስለ ረሱል ሰለላሁ ዐለይሂ ወሰለም እስቲ ትንሽ ላስታውሳችሁ አለ ጊዜ አቦ መሐመድ መሐመድ ያትበላ ላኢላሃ ኢለላህ አዲያ አንገቱን አንቆ ሊገለው እንዲህ ሀገር ሰው ተሸክፎ በስንት መከራ እስቲ እንፋሱ መቼም ደርሰንበት አልሐምዱሊላህ መቼም አለ አሁን። አዲያ እንደው ወላሂ ላላህ ብላችሁ እንዲህ አይነት ሰው በተፈጠረበት ዘመን አኺረት ዘመን ላይ መሐመድ ያትበለኝ ይላል። ይሄ ተሙእሚን ይጠበቃል። ሌሎቹም አዲያ እንዲሁ አዲያ ስለ ረሱል ሰለላሁ ዐለይሂ ወሰለም ሌላ ሌላ ቢሉና ቢሳደቡ መች ገርማን መቼኛ ስለ ረሱል ሰለላሁ ዐለይሂ ወሰለም ትልቅነት አውርተናል። ስለ ረሱል ሰለላሁ ዐለይሂ ወሰለም መቼ አንብበናል? እኛ ምንም የምናውቀው ነገር አለን? እስቲ አሁን ስለ ረሱል ሰለላሁ ዐለይሂ ወሰለም ታሪክ ተናገር ቢባል ስለ ልጆቻቸው ጥቀስ ቢባል የሚያውቀው ሰው የለም። ይሄ ደግሞ ተጠያቂነት የማያድነን ደግሞ ማን ነው? እንዲህ ወላሂ ወላጆች ነው። እንዲያው ወላጆች ነን ይሄን ሁሉ ችግር የምንፈጥረው። እንዲያው አልኡም መድረሰቱል አውላድ እናት የሴቶች ትምህርት ቤት ናት፣ የልጆች ትምህርት ቤት ናት ይባላል። አዲያ እናትም አብራ እንግዲህ ሙሰልሰሉን ትከፍትና አብራ ስትጨፍር ያሉ አብራ የሆነ ነገር ስታይ ያንኑ ይዘው ነው የሚያርጉት። አጀብ አጀብ አረ እንዲያው ላላህ ብላችሁ አሁን እንዲያው ወላሂ እንደዛ መሐመድ ብሎ አፉን ሲከፍት እንዲያው ላላህ ብለህ ያን የመሰለ ጀግና ዑመር ኢብኑ ኸጣብ ቢሰማ አንገቱን ቀልቶ አይጥለው። እነ ሁበይብ በያሉበት ሆነው ይህን ሲያሰቃዩቸው አንተ ወደ ሃይማኖት ተመለስና መሐመድ ተዚህ ቦታ ይግባ ሲሏቸው ወላሂ መሐመድ ረሱል ሰለላሁ ዐለይሂ ወሰለም ባሉበት ሆነው ሾህ እንዲወጋቸው እንኳን አልፈልግም እያሉ የነበሩ ሱሐቦች ረሱል ሰለላሁ ዐለይሂ ወሰለም አንድ የዘመቻ ሲመለሱ ውሃ ጠማቸውና አዲያ እንዲያው በጣም እሽተድል አጦሽ እንዲያው ሐር ነው እንዲያው አሁኑ ምቾት የለም እንዲያው ውሃን ውሃ የለም ምን የለም እንዲያው የዛኔ ደረቅ ነው ጀበጀበጀ አዲያ የዛኔ እንዲያው አንድ ተፈልጎ ተፈልጎ ለበን ተገኘ ሐሊብ እንዲህ ወተት ነገር አመጡላቸውና ሁሉም ሱሐባ ጠምቶት ሊወርቅ እኮ ነው። አዲያንን የሰጧቸው ጊዜ ብድግ አድርገው ጣጣ ሲያደርጉ ሱሐቦቹ በሙሉ ነቃ ብለው መሄድ ጀመሩ። እሳቸው ሲጠጡ ልክ እነሱ እንደጠጡ አደረጉ። እንዲህ ነበሩ። አዲያን ቢሰሙ ምንድነው የሚያደርጉት ላላህ ብላችሁ እንዲሁ በጣም የሚያስገርም ነገር ነው። እጅብ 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 እጅብ። አያ መቼም ነብዩ ረህማ የእዝነት ነቢ ናቸው። እኛን ሳያውቁን አፈር እየጫሩ እሽተቅቱ ኢላ ኢኽዋኒ ወደ እነዛ ማላቃቸው የማያውቁኝ ከኔ በኋላ የሚመጡት እነዛ ህዝቦች ናፈቁኛል። ረሱል ሰለላሁ ዐለይሂ ወሰለም እኛን አያውቁንም፣ እሳቸው ይናፈቁናል። እኛ ደግሞ የምን ሙሐመድ የሚልም ሰው እነሆ ተኸልቋል። አንዳንድ ዓሊሞች እኮ ልጆቻቸው ሙሐመድ እያሉ መጥራት ይፈሩ ነበር። ለምን ያ መጥፎ ስራ ቢሰራሳ ሙሐመድ ሆኖ እያሉ አንዱ አጠፋበትና ልጁ ሙሐመድ ነው ስሙ። አንተ ልጅ ወላሂ ስራህን ታስተካክል እንደሆነ አስተካክል፣ ወኢላ እገርፍሃለሁ፣ ስምህን ቀይሬ እገርፍሃለሁ አለ። በሙሐመድ ስምህን አልገርፍህም ማለት ነው። አዲያ እንደዚህ ያለው ጊዜና ወላሂ እኔም ስሜን አልቀይርም ከመጥፎ ነገሬ እቆጠባለሁ እንጂ አለ። አየህ እንደዚህ አይነት ባለፈበት ዘመን በማያውቋቸው ረሱልን እያስታወሰ የሚያለቅሳለ። እነ ኡወይስ አልቀረኒ የመናዊ ብናያቸው አያውቋቸውም፣ ግን እሁድ ላይ ጥርሳቸው ተሸርፋለ ቢባል 33 ጥርሳቸው ነው በድንጋይ ያፈለሱት። ይሄን ያህል ሙሐባ ባለበት ሰዓት እኛ እንዲህ ብለን ለረሱል የምንሰጠው ክብር ይሄ ከሆነ ወላሂ እኛው ነን ተጠያቂ። ሌላ ሰው ቢሰርባቸው ምንም አይደንቅም። እንዲህ ወላሂ ይሄ ሁሉ እኛ ነን። እንዲያው እባካችሁ መቼም እንዲያው ኡስታዞቻችን ብዙ ነገር ብለዋል። አንዴ መቼም እንደው በጦር ሰራዊቱም እየመሩ እያለ ብዙ ነገር እዝነትን አሳይተዋል ረሱል ሰለላሁ ዐለይሂ ወሰለም ብዙዎቹን መሻይኾቻችን ብለዋል። አንዴ መቼም ረሱል ሰለላሁ ዐለይሂ ወሰለም በጣም አሰቃይተዋቸው እና ህንዲያ የሚሏቸው እና አቡ ሱፊያን ስንት አሰቃይተዋቸው እስልምና ሊቀበሉ ሲፈልጉ አልሐምዱሊላህ አብሽሩ ሞቶ ነው ያሉት። እንደዛ አድርገው ወንድማቸውን ሐምዛን ጉበቱን አውጥተው እንደዛ ያደረጉን ሰዎች ተቀብለዋል። መካ የሚወዷትን ሀገር እንዲህ እየዞሩ አስሬ እየተመለሱ መወድሽ ሀገር ካንቺ ወጣሁ እያሉ እያለቀሱ እያነቡ በስንት መከራ መዲና እየገቡ ያን ሁሉ ያደረጓቸውን ይቅር ባይ ናቸው። ምን ታረጉናለህ አንተ ያ ነብዩላህ አሏቸው። እኛ ምንም አልላችሁም፣ ወአንቱም ጡለቃ እናንተ ነፃዎች ናችሁ በሉ ሄዱ ብለው ነው በእዝነት የሸኟቸው። አዲ አንድ ናፖሊ የሚሉት ነበር አሉ። ባለፈው ሲያስተምሩ አንድ ኡስታዝ ናፖሊ የሚሉት የውጭ ሀገር ጀነራል ምናምን አሉት፣ የጦር መሪ ነው አሉ። አዲ እሱ እንደው ምን እንዲያረገ ታውቃላችሁ?
ሰውን ሁሉ የሆነ ሀገር ሊከፍት ብሎ በነፃነት የምትገቡ አላችሁ፣ እጃችሁን የምትሰጡ አላችሁ፣ በሰላም እሸኛችኋለሁ አሉ። ሰው ሁሉ እንደ እውነት መስሎት እንደው እየገባ ገባ 18,000 እጁን ሰጣሉ። በል እንግዲህ ሮዷቸው ነው አሉ። የኛ ነብይ ግን ውለታ ሳይጎድተዋቸው እንኳን ይቅር ባይ ናቸው። አዲያ ነብዩ ረህማን እኔ ምንም አልልም። እንደ ወላሂ ሁሉም ለልጆቻችሁ አስተምሯቸው፣ ስለ ረሱል ታሪክ አንብቡ። እንደ ወላሂ እኔ ሌላ ምንም አልልም። እንደው አፌን ይዞኛል። ስለ ረሱል ምንም ማለት አልችልም ከዚህ በላይ። አላህ በሰላም ያገናኘን። ዶክተር ዘይኔ አብዱል ባሲጥ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አዲያ ዱዓ አድርጉልኝ አላህ ብላችሁ እንደ ጮኹባችሁ ከእናንተ መካከል አዲያ ደግሞ ውሃ ውሃ አለች ደግሞ ሞላ አድርግልኝ እንደ ጣፍጣኛለች በሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ የእዝነት አርማ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቶቻችን እየተከታተላችሁ ያላችሁት ነብዩ ራህማ በሚል ርዕስ ሚንበር መልቲሚዲያ ፕሮዳክሽን ያዘጋጀው ልዩ ፕሮግራም ነው። ውድ ተመልካቾቻችን እንግዲህ ብዙ ጊዜ መሐመድ አሊን በተለያዩ ፕሮግራሞች ላይ ይዘን እንደምንቀርብ የታወቀ ነው። መሐመድ አሊ የበርካታ መጽሐፍት ደራሲ፣ በአሁኑ ጊዜ ከ20 በላይ የሆኑ መጽሐፍ ደራሲ ነው። አኽላቅ ረሱል በሚል ረሱልን ሰለላሁ ዐለይሂ ወሰለም በተለይ በሚመለከት ደግሞ የረሱልን ስነ ምግባር ባህሪ የሚገልጽ መጽሐፍ ጽፏል። ኢንጂነር ነው። ኢንጂነር መሐመድ አሊ ብለን ግን እስከዛሬ ጠርተነውም አናውቅ። ይህ የ chemical engineering ተማሪ የሆነው ወይም መምህር የሆነው መሐመድ አሊ ዛሬ ነብዩ ራህማን በተመለከተ አንድ የሚያነሳልን ሀሳብ አለ። እርግጥ ትኩረታችንን የምናደርገው ረሱል ሰለላሁ ዐለይሂ ወሰለም ባለፉት 1400 ዓመታት ረሱል ሲወሱ በየጊዜው ሲነሱ በተለያዩ መጽሐፍት ሲወሱ እናውቃለን። በዚያ መሀል ግን በርካታ ሰዎች መጥተዋል። ከረሱል መምጣት በኋላ በርካታ ሰዎች መምጣታቸውም የሚታወስ ነው። በዓለም ላይ ገናና የነበሩ በብዙ ነገራቸው ገናና የነበሩ ሰዎች መጥተው አልፏል። የረሱልን ያህል ግን በቋሚነት ሲዘከሩ አናይም። ረሱል ሰለላሁ ዐለይሂ ወሰለም በየቀኑ፣ በየሳምንቱ፣ በየወሩ፣ በየአመቱ፣ በየጊዜው የረሱል ሰለላሁ ዐለይሂ ወሰለም ታሪክ ህይወት ይጠቀሳል። በተለይ ደግሞ ጸሐፊያን በተለያየ መንገድ ምዕራባውያንም ምስራቃውያንም በተለያየ መንገድ የረሱልን ህይወት ያነሳሉ። በጥሩም ጥሩ ባልሆነ መንገድ ያነሳሉ። እዚህ ላይ አንድ አፍታ ቆም ብለን ልናነሳው ልናስታውሰው የሚገባ ነገር አለ። ምንድነው ምክንያቱ? 1400 ዓመታት ጊዜ ውስጥ እስከዛሬ ዝናቸው ሳይደበዝዝ፣ ታሪካቸው ሳይደበዝዝ፣ ስማቸው ሳይደበዝዝ ሲወሳ ቆይቷል። ዛሬም የተለያዩ ጸሐፊያን ግን በየመሃሉ የተለያዩ ባለታሪኮች በየመሃሉ እየመጡ በየተረሱ ነው ያሉትና ምንድነው ምክንያቱ? በዚህ ጉዳይ ላይ መሐመድ አሊ የራሱን ሀሳብ ወይም የተዘጋጀበትን ፕሮግራም ያቀርብልናል። መሐመድ እንኳን ደህና መጣ። በረሱል ሰለላሁ ዐለይሂ ወሰለም ዙሪያ ነው የምንወያየውና ነብዩ ራህማን ነው የዛሬው ፕሮግራማችን ዋና ርዕስ። ምንድነው ምክንያቱ 1400 ዓመታት ያህል ስማቸው ያልደበዘዘው? በመሃል መጥተው በርካታ ታዋቂ ሰዎች እየደበዘዙ መጥተዋል። ከዚያም በፊት ልናነሳ እንችላለን። ምንድነው ምክንያቱ? ከዚህ እንጀምር።
ዋናው ነገር የአሻራቸው መለየት ነው። ሁለተኛ አንደኛ የአሻራቸው መለየት ነው። ሁለተኛ controversial ማንነት አላቸው። በሶስተኛ
Controversial አወዛጋቢ እንበለው ወይስ
Controversial ማለት አወዛጋቢ፣ ግራ አጋቢ ሀሳብ ይዘው መጥተዋል። አብራራታለሁኝ ሀሳቧን። በሶስተኛ ደረጃ clear በሆነ መንገድ የተለየ ideology ወይም ሀሳብ ይዘው መጥተዋል። Clear ግልጽ በሆነ መንገድ በተለይ በዚህኛው ዘመን ወይም ባለፉት 400 እና 500 ዓመታት በታሪክ አሸናፊ እየሆኑ በመጡ ህዝቦች በምዕራብ ክንፍ ነዋሪዎች ማለት ነው። ከነሱ አስተሳሰብና ideology በትክክል ልዩነቱ በትክክል የሚታይ ማለት ነው። ለምሳሌ በአይሁድና በክርስትና መካከል ያሉትን ልዩነቶች ብታይም similarity ያቸው በጣም ብዙ ነው። ልክ አሁን በእስልምናና በክርስትና ወይ በእስልምናና በአይሁድ clear የሆነ ልዩነት ለ discussion ም ያመቻል፣ ግልጽ ያመቻል።
ግልጽ የሆነ ልዩነት ለውይይት ያመቻል።
እና ይሄ እነዚህ concept ኦች አሉ። እና በታሪክ ደግሞ ሁል ጊዜ ታሪክ የሚኖረው በታሪክ ውስጥም ደግሞ በህያውነት የምትዘከረው የምትወሳው አሁን እነዚህ ያነሳናቸው ሶስት ጠቃሚ ነጥቦች በጣም ወሳኞች ናቸው። Issue የምትሆነው ከዛ ለዛ ማህበረሰብ የቀረበ ሐሳብ ወይም አስተምህሮት ካለህ ብቻ ነው። ለምሳሌ ቡድሂዝም የቆየ እምነት ነው። በጣም ረጅም ጊዜ ሆኗል። ሂንዱይዝም፣ ሽንቶይዝም፣ ታኦኢዝም እነዚህ እምነቶች ጥንታዊነት አላቸው። ግን አሁን እንደዚህ በዓለም ልክ ነብዩ መሐመድ እንደሚነሱ ሰለላሁ ዐለይሂ ወሰለም እንደሚነሱት እንደሚወሱት አይነሱም መሪዎቻቸው።
እነ ቡድሃ።
እነ ቡድሃ፣ እነ ሽንቶ፣ እነዚህ ሰዎች ግን ትልልቅ አስተምህሮት አስተምረዋል። ለምንድን ነው የሚለውን ሀሳብ ስትመለከት ማህበረሰብ ውስጥ እንትን ሀሳብ የሚሆን ለማህበረሰቡ የቀረበ በዋናነት የሞራል አስተምህሮት፣ የሞራል የስነ ግብረ የግብረ ገብ አስተምህሮት እና ይሄ የግብረ ገብ አስተምህሮትም መሬታዊ የሆነ ማለት society ው ላይ ማህበረሰቡ ላይ በደንብ መድረስ የሚችል፣ ለምሳሌ በሂንዱይዝም አስተሳሰብ የሰው ልጅን class አድርጎ ያስተማረው የሞራል አስተምህሮትን በቀላሉ ብታየው አራት step ከፍሎ ሲያስተምር ከብራህማ ጭንቅላት ታፋ ደረት ታፋና እግር የተፈጠረ የማህበረሰብ class ነው ያለው። ያ ማለት ላይኛው አናት ላይ ያለው የማህበረሰብ ክፍል መደብ ወደታች ያሉትን የማህበረሰብ ክፍሎች በሙሉ መርገጥም መግደልም ይችላል፣ በህግ አይጠየቅም። ስለዚህ equity ወይም ይሄ equality ለማህበረሰቡ ሁሉም ሊወደው የሚችለው ማለት ነው። ትንሹም ትልቁ፣ አዋቂውም አላዋቂውም፣ በሳሉም ደካማውም፣ የዋሁም ብልጡም፣ ሰው የሆነ ሁሉ በመማር ባለመማር በዝና ባለመታወቅ ምናምን ሳይሆን ሰው የሆነ ሁሉ taste የሚያደርገውን ሀሳብ contemporary idea የሚባል ነገር ማለት ነው። ወይም contemporary doctrine ግልጽ የሆነ ለውይይትም ለሂስም ለክርክርም የሚያመች ለ intellect በተለይ ለ intellect ክፍት የሆነ ጥናትና ምርምር ለሚያደርግ አካል ማለት ነው ክፍት የሆነ doctrine ይዘው መምጣታቸው ሰለላሁ ዐለይሂ ወሰለም አዎ በህያውነት እንዲወሱ አድርጓቸዋል።
ረሱል ሰለላሁ ዐለይሂ ወሰለም ማለት
ቅድም controversial ወይም አወዛጋቢ የሚል ሀሳብ አዎ አንስቼ ነበረ።
አንስተን
ምንድነው ይሄ በ discussion አሁን በተለይ በ philosophy እንትን በጣም ከፍተኛ discussion እና debate ወይም argument አለ። Controversial ሲባል ይሄ ግራ ማጋባት ምናምን ከሚለው idea ጋር አይደለም የሚያያዘው። Argumentative ለምሳሌ በተውሂድ doctrine ኣቸው አስማ ወሲፋት የሚለውን concept አሁን አዲስ ነገር የሚይዘው የመጡባት ሀሳብ የፈጣሪ attribute ወይም ፍጽምና የገለጹባቸው መንገዶች እስካሁን ድረስ በ philosophy department ኦች ሁሉ ሁሌ ጥናት ውስጥ የሚቀርብ ሁሌ discussion ላይ የሚውል idea ና ሀሳብ ነው። ሰዎች ስለ ፈጣሪ በነበራቸው ግንዛቤ እና አስተምህሮት እሳቤ ማለት ነው ጭማሪ ይዘው የመጡት ይሄንን ነው። Attribute of God ባህሪው ምን ይመስላል? ስለ አምላክ ባህሪ ትልቅ idea ይዘው መጥተዋል። ይሄም ትልቅ issue ነው። ከዚያ ውጪ የሞራል አስተምህሮታቸውም argumentative ነው። ለምሳሌ ፍጹም መንፈሳዊነት አለ በብዙ ሃይማኖት doctrine ኦች ውስጥ የምናየው። ነብዩ ግን ፍጹም ሰለላሁ ዐለይሂ ወሰለም ፍጹም መልካምነት ወይም ደግሞ ፍጹም አፍቃሪነትን የሚለውን concept እንዴት ነው ያመጡት? ትርጉሞቻቸው ማለት ነው። ቀድመው ከነበሩ የሃይማኖት ሀሳቦች የተለየ ሀሳብ ይዘው መጥተዋል። ይሄም በምሁራን ውስጥ የ discussion የውይይት በር የከፈተ ነው። ያ ማለት ሃይማኖቶች ሲታሰቡ በጣም ፍጹም ፍቅር የሚባለውን ሀሳብ ማለት ነው። ለምሳሌ የበደለህንም ይቅር እያልከው የሚያጠቃህንም ይቅር እያልከው ሁሉን ነገር ለፈጣሪ አሳልፎ የመስጠት ሀሳብና ምልከታ ያላቸውን የሃይማኖት trend ኦች እናያለን። በነቢዩ ሰለላሁ ዐለይሂ ወሰለም የሞራል አስተምህሮት ግን ምን ልዩነት እናገኛለን? Law and order የሚለው ጭማሪ law and order። አሁን ሞራል አለ። ሞራል ፍቅር፣ መልካምነት፣ በጎነት፣ መተዛዘን፣ ማሰብ ምናምን የሚሉት ሀሳቦች ማለት ነው። በዚህ ውስጥ ብዙ ነገር ሰርተዋል። ግን በተመሳሳይ እነዚህ ነገሮች በህያውነት የሚፈጸሙት እንዴት ነው የሚለውን ደግሞ ለማምጣት ማህበረሰብ መፈጠር አለበት። አሁን በሃይማኖቶች ታሪክ ማህበረሰብ መፍጠር የሚያስችል law and order ህግና ስርዓት ወይም politics ማለት ነው። ይሄንን አስተሳሰብም ይዘው መጥተዋል። ስለዚህ ይሄም ሀሳብ contemporary የሚባል ሀሳብ ወይም ዘመን ተሻጋሪ ወይም ሁሌ በምሁራን ውስጥ የሚነሳ ሀሳብ ስለሆነ ሁል ጊዜ አጀንዳ ናቸው።
ጥሩ። ይህ ከሆነ ለምንድን ነው ይህንን የመሰለ ታላቅ የሆነ ሀሳብ ይዘው የመጡ ነብይ ከሆኑ በይበልጥ በተቃራኒው አቅጣጫም የሚገልጿቸው የሚጽፉባቸው ሰዎች አሉ። በርካታ መጽሐፍ ተጽፏል። ከዚህ በፊት ቁጥሩን የገለጽከው ይመስለኛል። ምንድን ነው ምክንያቱ? እነዚህን ህግና ስርዓትን በደንብ ሊያስረዳ በሚችል መንገድ ያስቀመጡ ነብይ ከሆኑ ለምንድን ነው በተቃራኒው መንገድ ሊነሳ የሚችለው? የሰውን ልጅ ስነ ምግባር ስለማነጽ ነው አይደል?
ማነጽን፣ የሰውን ስነ ምግባር ማነጽ ላይ ነው ትኩረት ያደረጉት። ስለ ሰው ልጅ መልካምነት ነው የሚያስተምሩት። የሰው ልጅ መልካምነት የሚጠሉ ሰዎች ሆነው ነው ጸሐፊዎቹ ወይስ ደግሞ ሌላ የራሳቸው ምክንያት አላቸው?
በጣም ጥሩ ጥያቄ ነው። ባለፉት 150 ዓመታት ወደ 60 ሺህ የሚሆን መጽሐፍ ተጽፏል። Against Islam and Prophet፣ ነብዩንና እስልምናን።
60,000 በ150 ዓመታት
አዎ፣ በ150 ዓመታት ወደ 60 ሺህ የሚደርሱ መጽሐፍ ተጽፈዋል። ነብዩንም እስልምናንም እና ከእስልምና ጋር ተያያዥ የሆኑ ጉዳዮችን በማጥላላት፣ በማጠልሸትና በአሉታ፣ አጠቃላይ ደግሞ አሉታ በሆነ ሀሳብ አሁን እንደዚህ የምታወራ ከሆነ፣ positivity ያቸው ከሆነ የሚነሳውና እውነታው ይሄ ከሆነ ለምንድን ነው በአሉታ ሰዎች ያነሱት? በልዩነት ደግሞ ሃይማኖቱም ፖለቲካም የተለያዩ አካላትና group ኦች አንዱ የአንዱን አሉታ እያነሱ መሄድ የተለመደ የታሪክ እውነታ ነው። ግን በልዩነት ደግሞ እስልምና አጀንዳ ሆኖ በአሉታ ነብዩም በአሉታ እየተነሱ ሰለላሁ ዐለይሂ ወሰለም የመጡት ለምንድን ነው የሚለውን ታሪክም ስናይ ታሪኩ የ1000 ዓመት ታሪክ ይሆንና ግን ምክንያቱና መሰረቱ ምንድን ነው ሲባል አሁን ሁለት thoughts፣ ሁለት doctrines መፈጠራቸው፣ በተለይ የኢስላም ወደ አውሮፓ መግባት እና ከጀርመኖች በፊት አውሮፓ ገብቶ ይሄ የስፔኑ ታሪክ ማለት ነው። እሱ አዎ፣ ከጀርመኖች ስልጣኔ በፊት 721 ያለውን የአብዱራህማንን ታሪክ ጀምሮ ማለት ነው።
ከጀርመኖች ስልጣኔ በፊት።
እዛ
ስፔን የአብዱራህማን ስፔን መግባትን ማለት ነው። እሺ፣
አዎ፣ እዛ ገብተው የፈጠሩት የ civilization impact አሁን ቅድም ምናልን law and order ባልነው አስተሳሰብ ልክ በነቢዩ አስተምህሮ ሰለላሁ ዐለይሂ ወሰለም ምንድን የተለየ ነገር እናገኛለን ስንል የሞራል አስተምህሮቱ አለ። በተመሳሳይም law and order ህግና ስርዓት የሚባል ወይም ማህበረሰብን መፍጠር ማለት ነው። ስለዚህ አንድ ሙስሊም የሆነ አካባቢ ሄዶ ትምህርት ሲያስተምር ወይም ነገሮችን ሀሳብ ሞራል ሲያስቀምጥ ያ ሞራል እንዴት ይሰፍናል፣ በዛ ማህበረሰብ ውስጥ ያ ፍትህ እንዴት ይመጣል የሚለውንም ቀመር ስለሰሩ ሁልጊዜ ማህበረሰብ ይፈጥራል። ስለዚህ እዛ ስፔን አካባቢ ላይ የተፈጠረው ማህበረሰብ የራሱ አዲስ ባህል ገነባ። ያ ባህል በትክክል ልዩነት ፈጠረ ማለት ነው በአውሮፓ ውስጥ ከነበረው ባህል ጋር። ስለዚህ አውሮፓ ማለት majority ው ማለት ነው፣ አብላጫው። እዚህ ጋራ ማሳያ prototype ነው የሰራው እንትን ስፔን ውስጥ ማለት ነው።
ጀርመን
ትንሽዬ ከተማ ብትሆንም ከጠቅላላ አውሮፓ አንጻር ግን civilized የሆነ አስብ፣ በእንትን ማብሪያና ማጥፊያ ያለው እንትን ሁሉ የሰሩ እንትን ማለት ነው እኮ pneumatic የሚለውን ቴክኖሎጂ። ይሄ ሲሆን የ complex social complex የምንለው concept አለ። እንዴት እንደዚህ ሆኑ? ከሰው ሀገር ነው የመጡት። ከሰው ሀገር መጥተው እኛው ሀገር ላይ ወረው ይሄን አመጡ የሚል ሐሳብ በአንዳንድ ሰዎች መነሳት ጀመረ። ነገሩ የባህል ልዩነት ሆነና ሰፋ ማለት ነው። ያ ሰፍቶ ቀስ በቀስ እየሄደ ዳንቴ Divine Comedy በሚል ስራ ውስጥ በጣም በአሉታ ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም ገሃነም ውስጥ አየኋቸው ስምንተኛው ሰማይ ላይ ምናምን ከሚል ጀመረ። በጣም በስነ ጽሁፎቻቸው ውስጥ ከዛ ቀጠሉ እነ ቮልቴርም ጭምር እንደዚህ በጣም በርካታ ሰዎች በአሉታ አሁን እንደምን አይተውት ነው የሞራል የ doctrine ን ጉዳይ ሳይሆን የ culture ልዩነት ማለት ነው፣ የባህል ልዩነት። እንደ ባህል ደግሞ የከሌ ባህል ትልቅ ነው የከሌ ባህል ትንሽ ነው ከሚል አይደለም የምትነሳው። ነገሩን በባህል መነጽር ካየኸው የአንተ ባህል ነው ሁሌ ትክክል። በ doctrine ና በአስተሳሰብ ካየኸው ግን ማጥናት ትጀምራለህ። ልክ እንደ ቶማስ ካርላይልም ስለ ነብዩ ቆንጆ መጽሐፍ Hero and Heroes Worship በሚለው ዳጎስ ያለ መጽሐፍ ውስጥ ወደ 80 ገጽ አካባቢ ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነው የጻፈው። በደንብ አድርጎ ውብ አድርጎ ነው የገለጸው። በተመሳሳይ ደግሞ even በአሉታ ለመጻፍ ሄዶ የካቶሊክ ሚስዮን የነበረው ዊሊያም ሙር ደግሞ ልክ እዛ ገባ አረቢያና study ማድረግ ሲጀምር he was mission እና በተቻለ መጠን አረቢያን if we Catholicize በደንብ simple ማድረግ ይቻላል በሚለው ideology መጨረሻ ግን The Life of Muhammad ብሎ አዎ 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 በቀላሉ መቆጣጠር።
ካቶሊክ ካደረግነው አረቢያን በቀላሉ ልንቆጣጠረው እንችላለን።
ሁለተኛ ደግሞ dominant የሆነ the same religion ያለው ግን influential ማህበረሰብ ነው ይሄ ማህበረሰብ። ስለዚህ በተቻለ መጠን should crack down የሚለው ሀሳብ ማለት ነው። ልክ ኢትዮጵያን እኮ ስትመለከት ራሱ ኢትዮጵያንም Catholicize የማድረግ interest ነበረ
16ኛው ክፍለ ዘመን አካባቢ ማለት ነው።
ያ scenario ማለት። ስለዚህ ይሄ ሰውዬ ግን ምን ብሎ ተናገረ? ታሪኩን ካጠና በኋላ አጭር ሀሳብ ናት። Study አረኩኝ አጠናሁት እና በጣም የገረመኝ ነገር አለ ስለ ነብዩ መሐመድ። የገረመኝ ነገር ምንድነው? I was studying Rome፣ የሮማን ታሪክ አጥንቻለሁ፣ የግሪክንም አይቻለሁ፣ የአሲሪያዎችንም አይቻለሁኝ። I studied all And in the time of መሐመድ ደግሞ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ ደግሞ የሮማን ታላቅነት አውቃለሁ፣ የፐርሺያንም ልቅና አውቃለሁኝ። ደግሞ ሮማ የመንን ጨምሮ ኢትዮጵያንም በለው ምናምን ሮማ was የበላይ ናት፣ ሀያል ናት፣ ጠንካራ ናት። Colonize አድርጋለች almost ሁሉንም ማለት ነው። The only place አረቢያ ብቻ ነው የቀረው የመካ አካባቢ። ሌላው ቀርቶ መዲና ውስጥ እኮ አይሁዶች አሉ። ግን መካ ብቻ ያለ society ማህበረሰብ ምንም እኔ ባየሁት ጥናት ነው የሚለው ጣዖታዊ ናቸው። ብቸኛ ግሪክም ሂድ ጣዖት የለም፣ ኢትዮጵያም ናት ሁሉ ክርስትና ነው ያለው፣ አፍሪካ ጫፍም ሂድ የለም። ጣዖታዊ ማህበረሰብ እንደዚህ ጎልቶ የወጣ ጣዖት የሚያመልክ በጊዜው ማለት ነው። እንደዚህ ሊያጋራ ይችላል እንጂ ምናምን በተመሳሳይ ሌላ ሌላ በመጨመር ጣዖት እንደዚህ ድንጋይ ቀርጾ ድንጋይን የሚያመልክ በዛ ሰባተኛው ክፍለ ዘመን ላይ የለም። እና እንደዚህ አይነት ማህበረሰብ ነው። ለምንድን ነው ይሄ ማህበረሰብ ጣዖታዊ ሆኖ የቀረው ሌሎቹ ሲተውት ይሄም ልማድ ብዬ ጠየቅኩኝ እና ገረመኝ። ከባድ ማህበረሰብ ስለሆነ ነው። ለበርካታ ዘመናት ትግል ተደርጎ ግን መለወጥ የማይችል በአስተሳሰብ እጅግ በጣም ደካማ የሆነ ማህበረሰብ ነው። ስለ መሐመድ የገረመኝ ይላል ሰለላሁ ዐለይሂ ወሰለም ይሄንን በጣም ከአለት የደደረ ምልከታና ኋላ ቀርነት ያለው ማህበረሰብ ለመለወጥ 13 ዓመት የመካ አስተምህሮት ቆይታ ማለት ነው። መዲና ሳይሄዱ 13 ዓመት ነው የፈጀበት። ስለዚህ what is the miracle in the power of this man to change such a backward society? እንዲህ በጣም ኋላ የቀረን ማህበረሰብ በ13 ዓመት በክፍለ ዘመን እቀይረዋለሁ ማትለው ታላቋ ሮማ ማሸነፍና መግባት መሰብሰብ ያልቻለችውን ግዛት እንዴት በ13 ዓመት control አድርጎ አሳምነው በጣም በርካታ ተከታይ ሊያፈራ ቻለ? ከዛ በ23 ዓመት ደግሞ legacy ው totally under his control ማድረግ ቻለ የሚል ሐሳብ ያነሳል።
ጀዛከላህ ማሜ። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ሚንበር መልቲሚዲያ ፕሮዳክሽን አዘጋጅቶ ያቀረበላችሁን ነብዩ ራህማ ፕሮግራምን ነው። አንድ ነገር እናንሳ። እንግዲህ ከባለፉት ከ1400 ዓመታት ዘመን ወደዚህ እየመጣን ጉዳዮችን እያየን ያለን፣ ወደፊትስ ምንድነው ሊሆን የሚችለው? እነዚህ ግራ ዘመም ወይም ደግሞ በነብዩ ሰለላሁ ዐለይሂ ወሰለም ላይ አሉታ የሚጽፉ ሰዎች ይበራከታሉ ወይስ አዎንታዊ ጎኑ እየጨመረ ይመጣል? ይሄንን እንጠቅልልና በዚህ እንውጣ።
Okay፣ አዎንታዊ ጎን ነው የሚታየኝ። ሁልጊዜ እንደዚህ አይነት conflicting ideas አሉ። Hot የሆነና contemporary ሀሳቦች ይዘህ ስትመጣ ባለፉት 200 ዓመታት አካባቢ ነው በዋናነት ደግሞ በጣም ጎልቶ የወጣው። በተቻለ መጠን anti የመሆኑን ይሄ divide አድርጎ የመምጣቱ ጉዳይ ከቅኝ ግዛትም ጋር ተያይዞ ነው።
አሁን ዓለም ያለችበትን ሁኔታ በተለይ ሙስሊም ሀገራት ያሉበትን ሁኔታ ከዚህ እንነሳ።
እኮ ልመጣ ይቻላል። የ colony ው problem እንደዛው ነው። ወደዚህኛው ወደ አሁኑም ዘመን ስንመጣ factually Middle East ላይ ለምሳሌ ትልቅ ችግር አለ። እነዛ ቅድም ካልኳቸው ባለፉት 200 ዓመታት የተሰሩ lobby ዎች ማለት ነው totally Islamophobe የሆነ ማህበረሰብ እንዲፈጠር አድርጎታል።
እስልምና የሚፈራ ፍራቻ እንዲፈጠር
ኢስላም ጠል ማለት ነው። Islamophobe በቃ problem ነው የሚል inhuman ምናምን የሚሉትን term ኦች የሚያስቀምጥ ማለት ነው። አሁን ላይ በጣም ቀውስና ነውጥ ነው ያለው። ይሄን ቀውስና ነውጥ ስታየው በጣም የሚሰደደው በዓለም ከፍተኛ ቁጥር ያለው ሙስሊም number ነው። የአይሁዶች በሁለተኛው ዓለም ጦርነት ለምሳሌ 6 ሚሊዮን አካባቢ ተሰደዋል የሚለው ወሬ አሁን ድረስ አለ። ግን ከ1991 ጀምሮ እስካሁን ድረስ 4 ሚሊዮን ሙስሊም ሞቷል። ባጭሩ እንዲህ እንዲህ እያልን እንዲህ የምንዘረዝራቸውን data ዎች ስናይ ሃይማኖቱ it is at the death bed። ነብይ መሐመድ ሰለላሁ ዐለይሂ ወሰለም በቃ የመጨረሻው ስፔንሰር የተባለ ጸሐፊ ለምሳሌ ያስቀመጠው Killing Muhammad የሚል መጽሐፍ አለው። The Truth Behind Muhammad የሚል አለው። ኢብን ወረቅ የሚባል ሰውዬ Why I'm Not Muslim ብሎ የጻፈው በጣም 400 ምናምን ገጽ አሉታ መጽሐፍ አለ። አሁን በጣም በዓለም ላይ የሚወራ የሚነዛ የሚሰራጭ ማለት ነው። እነዚህን አስተሳሰቦች ስንመለከት የሆነ doom ነገር ወይም የፈዘዘ የጨለመ ነገር ይታያል። ግን always success comes in pain። ችግር ሁሉንም የዓለም አብዮቶች ደግሞ ስናይ እና ሁሉንም የዓለም መልካም አስተሳሰቦች ማለት ነው የመንቃት የማሰብ የመራመድ ነጥቦች የምናየው መከራ ሲኖር ብቻ ነው። Unless there is a problem። አሁን የግብጽና የሶሪያን ታሪክ ስናይ ለምሳሌ በጣም በርካታ ምሁራን በዓለም ወጥተዋል። ከገልፍ ሀገራት ምሁራን ትጠብቃለህ እንዴ? ከኳታር፣ ከኩዌት፣ ከምናምን ዘይቱ እስካለ ድረስ ዘይቱ አልቆ ረሃብ ካልመጣ አዋቂ አይወጣም። Always there must be a problem።
አሁን ያለው ይሄ አሉታ ነጋሪነት፣ ነብዩን የማጥላላት አስተሳሰብ ሰለላሁ ዐለይሂ ወሰለም ብዙ ነገሮች መኖራቸው fact ነው፣ በደንብ ተሰርተዋል። ግን ይሄ አድጎ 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 ምን ፈጠረ መጨረሻ ላይ? የጦርነትና በትክክል አሁን እኮ in words ማለት ነው። In words ለምሳሌ Green Peace የሚለውን ቃል የፕሮፌሰር ሊስፖሲቶን መጽሐፍ ማየት ይቻላል። Islam Threat or Myth የሚል መጽሐፍ አለው፣ 2003 ላይ ያወጣው የቅርብ ጊዜ መጽሐፍ ማለት ነው። Green Peace የሚለውን ቃል ብቻ ይወስደዋል። Green Peace ማለት the war on Islam ማለት ነው። እና ይሄ ደግሞ ሀቲንግተንም ያስቀመጠው ሀሳብ አይደለ? እነዚህ ፖለቲከኞቹ እነ ቡሽ እነ ክሊንተን እኛም ኢስላም አይደለም ችግራችን፣ ሙስሊሞችም አይደሉም terrorist ኦች ናቸው ሙስሊም ሆነው terrorist የሆኑት ይላሉ። ይሄ የውሸት ፖለቲካ ይላል። The problem is Islam itself ነው የሚለው፣ ችግሩ እስልምና ራሱ ነው። ገጽ 215 Clash of Civilization ማለት ነው። ይሄንንም ስታየው የሚቀበሉ ሰዎች በርካታ ስለሆኑ we feel that በቃ እስልምና መስደብ ልክ እንደ backward በትክክል ተቆጥሯል ብለን እናምናለን። ግን ነገሩ ገኖ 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 ምን ተፈጠረ? ጦርነት ሆነ። ይሄ ጦርነት ደግሞ ምን ይፈጥራል? Pain ይፈጥራል society ው ላይ። ከዛ why የሚል ጥያቄ ይመጣል ከ pain ማለት ነው። Pain ከሌለ ግን በ success ውስጥ አንድም የዓለም ታሪክ አትሰጠኝም። ሀብታሞች አብዮት አስነስተው ለውጥ ያመጡበት፣ ሁሉም አብዮቶች የተማሪ አብዮት ነው የምንለው፣ የተጨቋኝ አብዮት ነው ያለው። ስለዚህ ነገሮች ይቀየራሉ፣ ይለወጣሉ። አሜሪካ የእንግሊዛውያን ባሪያ ነበረች፣ አሁን ሀገር ናት። ግሪክ ሮማ የግሪኮች ባሮች ነበሩ፣ ግሪኮች ይጨቁኗቸው ነበር ሮማዎችን፣ በኋላ ከርብተዋቸው አየኸው እንትን ሆኑ። የ civilization ቅብብሎች always ከተጨቋኝ ቡድን ነው የሚመጣው እና ይሄ ጠያቂ ማህበረሰብ እንዲፈጠር challenges must come። እነዛ 60,000 መጽሐፎች በጣም ብዙ ናቸው አንተ የተጻፉት፣ ግን they will solve the problem ማለት ነው።
ሊለወጥ ይችላል ነው የምትለው።
በደንብ።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ነብዩ ራህማ ፕሮግራምን ነው። እኔ ከመሐመድ አሊ ጋር የነበረኝ ቆይታ በዚሁ ይጠናቀቃል። አዩብ ደግሞ ወዳሉት ፕሮግራሞች እናመራለን። ይህንን ፕሮግራም በዚህ መንገድ እንዲሳካልን ትብብራቸውን ያደረጉልን ነጃሽ ማተሚያ ቤት፣ አተውባ አሳታሚ ድርጅት፣ አልአቅሳ መጽሐፍ መደብር እና ዋን ውሃ እንዲሁም ይህንን መድረክ እንዲህ ያሳመረልን አብዱ ዲኮርን እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ የእዝነት አርማ።
ሕፃናት ምቾታቸውን ሰላምና ደስታቸውን በማይጠገብ ሳቃቸው ይገልጹታል። ከዚህ ሳቃቸውና ምቾታቸው ጀርባ ደግሞ ፕሪዶ ዳይፐር አለ። ፕሪዶ ዳይፐር ለሕፃናት ምቾትና ሰላም በተጨነቁ ጠበብቶች የተፈጠረ ድንቅ ስጦታ። ፕሪዶ የታጠቁትን ሕፃናት የሚመች፣ ፈሳሽን የመምጠጥ አቅሙ የተመሰከረለት፣ የ ISO 9001 2008 የጥራት ማረጋገጫ የተሰጠው ፕሪዶ። የምን ማልቀስ? ፕሪዶ እያለ ትካዜ አበቃ። ሕፃናት ምቾታቸውን ተጎናጸፉ። ፕሪዶ ዳይፐር ከተፍ ከቱርክ ሀገር ፕሪዶ።
የፍትህ ሰንደቅ የእዝነት አርማ፣ ነቢዩ ራሕማ፣ ነቢዩ ራሕማ።
ነቢዩ ረሕማ የተከታተላችሁትን ይመስል ነበር። እንዴት አገኛችሁት? እንግዲህ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በርካታ ቁም ነገሮችን እንደዳሰሳችሁ ተስፋ እናደርጋለን። በነሺዳዎቹም ዘና እንዳላችሁና እንደተማራችሁም ተስፋ እናደርጋለን። ኢንሻአላህ አላህ ሱብሓነሁ ወተዓላ መልካም ፈቃዱ ከሆነ እሳቸውን እንግዲህ ከዓለም ጫፍ እስከ ጫፍ የማስተዋወቅ ኃላፊነቱ የሁላችንም ነውና በየፊናችን ኃላፊነታችን እንድንወጣ ከወዲሁ እንግዲህ አደራ እንላለን ማለት ነው። ፕሮግራማችን ላይ አስተያየቶች ካሏችሁ ብታደርሱን እንቀበላለን። ማስተካከል ያለብን ወይም ደግሞ ቢጨመሩ ነገሮችም ካሉ እንደዚሁ ማለት ነው። አላህ Subhanahu Wa Ta'ala ከታላቁ ነቢይ ከሙሐመድ ሰለላሁ ዐለይሂ ወሰለም ጋር በጀነተል ፊርደውስ ሁላችንም ይሰብስበን ነው የምንለው። ይህ ፕሮግራም በተቃና መልኩ እንዲሄድ አብረው እንደነበሩ ሁሉ እጅግ አድርገን ከልብ እናመሰግናለን። ነጃሺ ማተሚያ ቤት፣ አቶባ አሳታሚ፣ አልአቅሳ መጽሐፍት መሸጫ መደብርና ዋን ውሃን እንደዚሁም ይህን መድረክ ያሳመረልንን አብዱ ዲኮርን በአላህ ስም እጅግ አድርገን ከልብ እናመሰግናለን። ሚንበር መልቲሚዲያ ፕሮዳክሽን ይህንን ፕሮግራም አሰናድቶልናል። እጅግ አድርገን ከልብ እናመሰግናለን። እንግዲህ እንዲህ ባማረ ቦታ ደግሞ ፕሮግራም እንድንሰራ ለፈቀዱልንም እንደዚሁ አላህ ኸይር ጀዛቸውን ይክፈላቸው እንላለን ማለት ነው። ውድ ተመልካቾቻችን በፕሮግራሞቻችን ላይ ያላችሁን አስተያየት ከማድረስ አትቆጠቡ፣ ወደኋላ አትበሉ እንላለን ማለት ነው። አላህ Subhanahu Wa Ta'ala የጀነት ሰው ይበለን። ወጀዛኩሙላሁ ኸይር። ፕሮግራማችን በዚሁ ይጠናቀቃል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ነቢዩ ራሕማ፣ ነቢዩ ራሕማ።
የፍትህ ሰንደቅ የእዝነት አርማ ነቢዩ ራሕማ ነቢዩ ራሕማ የዓለም መድህን የሰላም ካስማ። ኃጢአቴ ገዝፎ ሚዛኔ አንሶ ውስጤ ሲታመስ ተራዬ ደርሶ መቶ ሚያጽናናኝ ተስፋ ለኩሶ የሚያስታርቀኝ ስለኔ አልቅሶ ኃጢአቴ ገዝፎ ሚዛኔ አንሶ ኧረ ማን አለ ተራዬ ደርሶ መቶ ሚያጽናናኝ ተስፋ ለኩሶ ኧረ ማን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።